الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. የዛሬው ትምህርታችን ሰባተኛ ቁጥር ላይ ደርሰናል። ኢንሻአላህ ወይም ስምንተኛውን ነጥብ በስፋት እንመለከተዋለን። ስለ ዒሳ ዓለይሂ ሰላም ማንነት ነው ያው እስካሁን የጀመርነው። ቁጥር 1 ስለ አፈጣጠሩ በስፋት ተመልክተናል። ቁጥር 2 ላይ የተአምራት ስራዎቹ መጀመሪያ ምንድነው የሚለውን አየን። ቁጥር 3 ላይ የአላህ ልጅ ነው ወይስ ባሪያ? አራተኛ ነብይና ረሱል ብቻ ነው ወይስ ከዛ ያለፈ ስልጣንና ደረጃ አለው? አምስተኛ ነብይነቱ ለመላው የዓለም ህዝብ ነው ወይስ ለበኒ እስራኤል ለእስራኤላውያኖች ብቻ? ስድስተኛ ለነብይነቱ የተሰጡት ተአምራቶች ምንድን ነበሩ? ሰባተኛ በኒ እስራኤሎችን ምን አስተማራቸው? ተውሂድ ነው ወይስ ስላሴን? ይህንን በስፋት ተመልክተን ከትላንትና ወዲያ እዛ ላይ ነው ያቆምነው። ልክ ነኝ የነበራችሁ ወንድሞችና እህቶች? ኢንሻአላህ ዛሬ ስምንተኛው ነጥብ ላይ እንገባለን ማለት ነው። ስምንተኛው ነጥብ ዒሳ የአምላክነት ባህሪ አለው ወይስ የለውም? የአምላክነት ባህሪ አለው ወይስ የለውም በሚለው ዙሪያ ኢንሻአላህ በስፋት የምናያቸው ነጥቦች ይኖራሉ ማለት ነው። እንደተለመደው ቅድሚያ ከማን እንጀምራለን? ከአምላካችን ከአላህ ቃል ከቅዱስ ቁርአን ነው የምንጀምረው። በጉዳዩ ላይ ቁርአን የሚያስተምረንን ትምህርት በስፋት ከተመለከትን በኋላ ወደ መጽሐፍ ቅዱስ ደግሞ በመግባት ደጋፊ ናቸው ብለን የምናምንባቸውን ነጥቦች እናቀርባለን ማለት ነው። ለኛ ለሙስሊሞች አንድ እውነተኛ አምላክ አለን። ያም እውነተኛ አምላካችን አላህ ብቻ ነው። ከሱ ውጪ ሌላ የለንም። ለዚህ ነው ሁሌም በተሸሁድም ላይ በአዛንም ላይ በማንኛውም መልኩ አሽሃዱ አን ላ ኢላሃ ኢላላህ ብለን የምናምነው። አልሐምዱሊላህ አሽሃዱ እመሰክራለሁ ነው የምንለው። እመሰክራለሁ አን ላ የለም ብዬ ኢላሃ በእውነት የሚመለክ አምላክ ማለት ነው። አልማዕቡዱ ቢልሐቅ በእውነት የሚመለክ አምላክ የለም ብዬ መሰክራለሁ። ኢላላህ ከአላህ በስተቀር ማለት ነው። ከአላህ በስተቀር። እና እዚህ ጋር ላኢላሃ ኢላላህ እንግዲህ ነፍይና ኢስባት አለው ማለት ነው። ላኢላሃ ሲባል ነፍይ ነው። እውነተኛ አምልኮት የሚገባው የለም ሲባል ኩሉ ማ ዑቢደ ሚን ዱኒላህ ከአላህ ውጪ የሚመለኩ ነገሮች ሁሉ ከንቱ አምልኮ መሆኑን ውድቅ የሚያደርግ ነው። ኢላላህ ተብሎ ሲጠራ ደግሞ ኢስባት ማጽደቅን ያሳያል። እውነተኛ አምልኮ ለአንድ አላህ ብቻ የሚገባው መሆኑን ይገልጻል። እና ለኛ ለሙስሊሞች ከአንዱ አምላካችን ከአላህ በስተቀር የምናመልከው የምንገዛው ጌታ የለንም። ዓለማትን የፈጠረ ፍጥረታትን ሁሉ ከራሱ ውጭ ያሉ ነገሮችን ሁሉ ያስገኘ ካለመኖር ወደ መኖር ያመጣ አንድ ፈጣሪ አላህ አለ። ነቢያትም መላእክትም ሷሊሖችም የሚያመልኩለት ሌሎች ፍጥረታቶችም ለሱ ውሳኔ የሚገዙለት የሆነ አንድ እውነተኛ አምላክ አላህ ብቻ ነውና እሱን ብቻ የምናመልክ ሙስሊሞች ነን ነው። ሌላ የምናመልከው ነገር የለንም። በችግራችን ሰዓት የድረስልኝ ጥሪ የምናቀርበው፣ በደስታችን ሰዓት ምስጋናንም እንደዚሁ የምናሰማው ለዚሁ አንዱ አምላካችን አላህ ነው። ስለዚህ በማንኛውም ተግባራችን ላኢላሃ ኢላላህ ነው። ይሄ ነው እንግዲህ የሙስሊሞች እውነተኛ የአምልኮ መንገድ። ሼህ አህመድ ዲዳት ረሂመሁላህ በኪታባቸው ኢየሱስ እውን ፈጣሪ ነውን፣ ኢየሱስ እውን ፈጣሪ ነውን በሚለው ርዕስ በሰጡት ኪታባቸው ላይ በምድር ላይ ይላሉ መግቢያ ላይ አንድ ፍጹም አምላክ ብቻ መኖሩን የሚያውጅ ሃይማኖት ቢኖር ኢስላም ብቻ ነው ያሉት። አንድ ፍጹም አምላክ ብቻ መኖሩን የሚያውጅ ሃይማኖት ቢኖር ኢስላም ብቻ ነው፣ ሌላ የለም ነው። ምክንያቱም ሌሎች አንድ ነው ቢሉ one and only ብለው ግን መናገር አይችሉም። አንድነቱን ለመለኮት አንድነቱን ለሌላ ነገር ይሰጡትና በአካል ወይም በሌላ ነገር ግን ይከፋፍሉታል።
በስም ወይ በአካል ሶስት ነው ወይ ሁለት ነው፣ እንደዚህ ነው፣ ወለደ፣ ተወለደ፣ ልጅ አለው፣ ወረደ፣ ይህ አይነት ስያሜ መስጠት አይቀርም። ፍጹማዊ አንድነት ግን የሚሰጠው በሙስሊሞች እምነት ውስጥ ብቻ ነው ማለት ነው። ስለዚህ ይሄ እውነት መሆኑ ከመታወቁ ጋር ዒሳ አምላክ እንዳልሆነ በግልጽ ስለምናምን እንደው እስኪ እምነታችንን በተመለከተ በማስረጃ የተደገፈ እንዲሆን ከቅዱስ ቁርአን በመነሳት ቁርአን ዒሳ አምላክ አለመሆኑን ያስተማረንን መንገድ እንመለከትና ወደ Bible ኣቸው ደግሞ በመግባት ከራሳቸው Bible የምናነሳቸው ጥያቄዎች ይኖራሉ ማለት ነው። ጥሩ፣ ከ Bible ስንነሳ የመጀመሪያው ማስረጃችን ዒሳ አምላክ ላለመሆኑ ጠፊ ተብሎ መገለጹ ነው። ዒሳ አለይሂ ሰላም ጠፊ ተብሎ መገለጹ አምላክ ላለመሆኑ አንደኛው ማስረጃ ነው። ሱረቱል ማኢዳ ቁጥር 17 ላይ ያው paste የምታደርጉ ወንድሞች ካላችሁ paste በማድረግ ትተባበሩናላችሁ። በሱረቱል ማኢዳ ምዕራፍ 5 ቁጥር 17 ላይ لقد كفر الذين قالوا إن الله هو المسيح ابن مريم፣ እነዚያ አላህ ማለት ራሱ የመርየም ልጅ አልመሲህ ዒሳ ነው ያሉ ሰዎች በእርግጥ ካዱ፣ ከፈሩ ይላል። ቁል በላቸው ለነዚህ ሰዎች ፈመን የምሊኩ ሚን አላህ ሸይአ፣ እስኪ ማን ነው ከአላህ አንዳችን እንኳ ቢሆን የሚችል ይላል። ማዳንን የሚችል ማን ነው በላቸው። አላህ إن أراد أن يهلك المسيح ابن مريم وأمه ومن في الأرض جميعا፣ አልመሲህን የመርየምን ልጅ ማለት ነው፣ እናቱንም እንደዚሁም በምድር ላይ ያለውን ሁሉ አላህ ማጥፋት ቢፈልግ ማን ነው ማዳን የሚችል በላቸው ይላል። ማንም ሊያድን የሚችል የለም። አላህ ከፈለገ አልመሲህንም እናቱንም መርየምን በምድር ያለን ሁሉ ማጥፋት ይችላል። የዛኔ ግን ከዛ ጥፋት እነዚህን አካላቶች ሊያድናቸው የሚችል ከራሱ በስተቀር የለም። ወሊላሂ ሙልኩ ሰማዋት ወልአርድ፣ የሰማያትና የምድር ንግስና በጠቅላላ የአላህ ብቻ ነው። ወማ በይነሁማ፣ በመካከሉ ያለውም ንግስና የሱ ነው። የኽልቁ ማ የሻ፣ የሚሻውን ይፈጥራል አላህ። ወላሁ ዐላ ኩሊ ሸይኢን ቀዲር፣ አላህ በሁሉ ነገር ላይ ቻይ ነውና ይላል። ስለዚህ ጌታችን አምላካችን አላህ ዒሳን አለይሂ ሰላም ሊያጠፋው እንደሚችል በዚህ አየት ላይ ገልጾልናል። So ዒሳ በጌታችን እጅ ሊጠፋ እንደሚችል ከተገለጸ የሚነሳው ጥያቄ ምንድነው? የሚጠፋ አካል እንዴት አምላክ ተደርጎ ይያዛል? የሚጠፋ ነገር ጠፊ የሆነ አካል አምላክ ተደርጎ ሊያዝ ይገባል ወይ? ይገባል እንደ ያ ጀማዓ? የሚጠፋ ነገር አምላክ ተደርጎ መወሰድ አለበት? የለበትም። ለምን? አምላካችን አላህ የማይጠፋ ጌታ ነውና እንደማይጠፋ በቅዱስ ቃሉ ላይ ተናግሯል። ይህም ማረጋገጫ ካስፈለገ በሱረቱ አርራህማን፣ ሱረቱ አርራህማን ምዕራፍ 55 ከቁጥር 26 እስከ 27፣ ሱረቱ አርራህማን ምዕራፍ 55 ከቁጥር 26 እስከ 27 ባለው ላይ ጌታችን ምን ይላል? ኩሉ መን ዐለይሃ ፋን፣ በእርሷ በምድር ወለል ላይ ያለው ሁሉ ጠፊ ነው ይላል። ሁሉም ይጠፋል። ወየብቃ ወጅሁ ረቢከ ዙል ጀላሊ ወልኢክራም፣ የእልቅናና የልግስና ባለቤት የሆነው የጌታህ ፊት ብቻ ይቀራል፣ እሱ ግን አይጠፋም ይላል። እሱ ግን አይጠፋም። ስለዚህ አምላካችን አላህ የማይጠፋ ከሆነ በዚህ አየት መሰረት የሚጠፋ ነገር አምላክ ተደርጎ አይወሰድም ማለት ነው። በሱረቱል ቀሰስም ይሄው ሐሳብ ተገልጿል። ቁጥር 88 ላይ ሱረቱል ቀሰስ ምዕራፍ 28 ቁጥር 88 ወላ ተድዑ መዐ አላህ፣ ከአላህ ጋር አትገዛ፣ ከአላህ ጋር አትጥራ፣ አታምልክ፣ ኢላሃን አኸር፣ ሌላን አምላክ አድርገህ ከአላህ ጋር አትገዛ፣ አታምልክ። ላ ኢላሃ ኢላሁ፣ ከሱ በስተቀር ሌላ በእውነት የሚመለክ የለምና ይላል።
ከሱ በስተቀር በእውነት የሚመለክ የለምና ከአላህ ጋር ሌላን ነገር አታምልክ። ኩሉ ሸይኢን ሃሊክ ኢላ ወጅሃህ፣ ነገሩ ሁሉ ከሱ ፊት በስተቀር ጠፊ ነውና ይላል። ከጌታችን ፊት በስተቀር ሁሉ ነገር ይጠፋል። ወልሙራዱ ቢልወጅህ አልሁና አዛት፣ ያው ወጅህ እዚህ ጋር ፊት ሲባል ዋና የተፈለገው ምንድነው? ህልውናው ነው። የጌታችን ዛት ሀልወቱ ይቀራል። ሁሉ ነገር ከሱ ውጭ ያለው ሁሉ ግን ምንድነው? ጠፊ ነው ይላል። ያው ብዙ ጊዜ በፊት የሚጠቀሰው ለምንድነው? ፊት የማንነት መገለጫ ከመሆኑ አንጻር ነው ማለት ነው። ልክ ሰርግ ቤት መሄድ የፈለገ ሰው ወይም ለቅሶ ቤት ተዓዚያ መድረስ የፈለገ ፊቴን አሳይቼ ልምጣ እንደሚባለው ማለት ነው። ወይም የአንድ ሰው ማንነት ከፊቱ ነው የምትረዱት፣ ፊቱን ነው የሚሸፍነው ማን እንደሆነ እንዳታውቁት ከፈለገ። ጌታችን ምን ይላል? ሁሉ ነገር ከአላህ በስተቀር ጠፊ እንደሆነ ነግሮናል። ስለዚህ በእነዚህ ሁለት የቅዱስ ቁርአን አንቀጾች መሰረት አላህ የማይጠፋ ጌታ መሆኑ ከተነገረን በተቃራኒው ማለት ነው ዒሳ አለይሂ ሰላም በጌታችን እጅ ሊጠፋ እንደሚችል ከተገለጸ አንደኛ ዒሳ አምላክ አለመሆኑን መረዳት ይቻላል ማለት ነው። ይሄ አንደኛው ማረጋገጫ ነው። ወደ ሁለተኛው ማስረጃ ደግሞ እንግባ። ሌላው ሁለተኛው ማስረጃ ቁርአን የሰጠን ማረጋገጫ ዒሳ አምላክ አለመሆኑን መብላት መጠጣቱን በመጥቀስ ነው። መብላት መጠጣቱን በመጥቀስ አምላክ አለመሆኑን ነግሮናል። ይህም በሱረቱል ማኢዳ ምዕራፍ 5 ቁጥር 75 ላይ የተጠቀሰ ነው። ሱረቱል ማኢዳ ምዕራፍ 5 ቁጥር 75 ላይ ما المسيح ابن مريم إلا رسول قد خلت من قبله الرسل። አልመሲህ ከሱ በፊት እንዳለፉት መልእክተኞች እሱም ያለፈ መልእክተኛ እንጂ ሌላ አይደለም ይላል። እሱም ከበፊቱ እንዳለፉት መልእክተኞች መልእክተኛ ነው፣ ሌላ አይደለም። ወኡሙሁ ስዲቃ እናቱ በጣም እውነተኛ ናች። ካና ያእኩላን الطعام ሁለቱ ምግብን ይበሉ ይመገቡ ነበር። ፈንዙር እንظር ተመልከት፣ ከይፈ ኑበይኑ ለሁም الآيات አንቀጾችን ለነሱ ለከሃዲያን እንዴት እንደምናብራራላቸው ተመልከት። ثم انظر أنا يؤفكون ከዛም ከዚህ እውነት እንዴት እንደሚሸሹ እንዴት ዞር እንደሚሉም አስተውል ይላል። በዚህ አየት ላይ ደግሞ የትኛው አንቀጽ ነው የተፈለገው? ካና ያእኩላን الطعام ሁለቱ ምግብን ይበሉ ይጠጡ ነበር የሚለው አገላለጽ ነው አምላክ አለመሆናቸውን ለመጥቀስ ያስፈለገው። ዒሳና እናቱ የሚበሉ የሚጠጡ ከነበሩ አምላክ ተደርገው ሊያዙ በፍጹም አይገባቸውም። ምክንያቱም ሰው ከበላ ከጠጣ احتاج الى قضاء الحاجات ያ የበላውን የጠጣውን ነገር በሌላ መልክ ለማውጣት ግድ ይለዋል ማለት ነው። ስለዚህ የምግብና የመጠጥ ስርዓቶች በሰውነቱ ላይ ተጭነውት እሱን የሚያስገድዱት እሱን የሚገዙት አካል አምላክ ተደርጎ መወሰድ በፍጹም የለበትም። ከጠጣ በኋላ ለምሳሌ አልሸናም ማለት አይችልም። ከበላ በኋላ ቆሻሻዬን ከሰውነቴ አላስወግድም ማለት አይችልም። ቢያንስ ለነዚህ ለሁለት ስርዓቶች ምንድነው ማለት ነው? ሰው ተገዢ ነው። ታዲያ ዒሳ አለይሂ ሰላም ከእናቱ ጋር ይበላ ነበር ይጠጣ ነበር ተብሎ ከተነገረን በተዘዋዋሪ መብላትና መጠጣቱ ያንን ነገሮች እንደሚፈጽማቸው ተገለጸ ማለት ነው። ያን የሚፈጽም ከሆነ በየትኛው ሚዛን ነው አምላክ መሆን የሚችለው ታዳ ነው? ግልጽ ነው አይደለ? ለዚህ ነው እንظር ከይፈ ኑበይኑ ለሁሙል አያት አንቀጾችን ለነሱ እንዴት እንደምናብራራላቸው ተመልከት ያለው። ምክንያቱም እሱ አምላካችን አላህ የሚያበላ የሚያጠጣ ነው እንጂ የሚበላና የሚጠጣ አምላክ አይደለም። በሱረቱል አንዓም ምዕራፍ 6 ቁጥር 14 ላይ ሱረቱል አንዓም ምዕራፍ 6 ቁጥር 14 ላይ ቁል በላቸው አገይረ አላህ አተኺዙ ወልያን እኔ ከአላህ ውጪ ሌላን ወዳጅን ይዛለሁ እንዴ? ፋጢር السماوات والارض አላህ የሰማያትና የምድር ፈጣሪ ሆኖ ሳለ ወሁወ ዩጥዒሙ ወላ ዩጥዓም እሱ ፍጥረታትን የሚመግብ ለራሱ ግን የማይመገብ ሆኖ ሳለ እንዴት ከሱ ውጪ ሌላን ወዳጅ ይዛለሁ በላቸው። እሱ የሚመግብ ወላ ዩጥዓም ለራሱ ግን የማይመገብ ሆኖ ሳለ ነው የሚለው። ስለዚህ ነቢያችን አለይሂ ሰላቱ ወሰላም እንዲያመልኩት የታዘዙት ጌታ ፍጥረታትን የሚመግብ ለራሱ ግን የማይመገብ ነው። ቁል በላቸው አሁንም ኡሚርቱ አን አኩነ አወለ መን አስለም ትእዛዝን ከተቀበሉ ሰዎች መጀመሪያ እንደሆን ታዝዣለሁ በል። ወላ ተኩነነ ሚነል ሙሽሪኪን ከሙሽሪኮችም እንዳልሆን ታዝዣለሁ በላቸው ነው የሚለው። እና ጌታችን አይበላም አይጠጣም። ሱረቱ ዛሪያት ቁጥር 56 እስከ 58ም ያንኑ የሚደግፍ ነው የምናገኘው። በሱረቱ ዛሪያት ምዕራፍ 51 ከቁጥር 56 እስከ 58 ባለው ላይ ደግሞ ምን ይላል? ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን፣ ሰዎችንም ሆነ አጋንንቶችን እኔን ሊያመልኩኝ ሊገዙኝ እንጂ ለሌላ ዓላማ አልፈጠርኳቸውም። ማ ኡሪዱ ሚንሁም ሚን ሪዝቅን፣ እኔ ከነሱ ሲሳይንም አልፈልግም። ወማ ኡሪዱ አን ዩጥዒሙን፣ እንዲመግቡኝም አልሻም። ኢነላሃ ሁወ الرزاق ዙል ቁወቲል መቲን፣ አላህ ራሱ ሲሳይን ሰጪ የብርቱ ኃይል ባለቤት ነውና እኔው ረዝቃችኋለሁ፣ እናንተ ብቻ እኔን ተገዙኝ፣ እኔን አምልኩኝ አለ። ስለዚህ ጌታችን የሚመገብ ምግብን የሚሻ አይደለም። አላህ ካልበላ፣ አምላካችን አላህ ካልጠጣ፣ ዒሳ አለይሂ ሰላም የሚበላና የሚጠጣ ከሆነ ያ የሚበላው የሚጠጣው ዒሳ የማይበላውንና የማይጠጣውን አላህ ተመልሶ መሆን ይችላል ይባላል? እንደዛስ መሆን ይቻላል? አይቻልም። ስለዚህ ዒሳ አምላክ አይደለም ብለን እናምናለን ማለት ነው። ይሄ ሁለተኛው ቁርአን ያረጋገጠልን ማስረጃ ነው። ሶስተኛ ዒሳ አምላክ አለመሆኑን በምን መልክ ገለጸልን? ወደፊት ሟች መሆኑን በመግለጽ ዒሳ አለይሂ ሰላም ወደፊት ሟች መሆኑን በመግለጽ አምላክ አለመሆኑን ነግሮናል። ይህንንም የቱ ጋር ገለጸው? ሱረቱ መርየም ምዕራፍ 19 ቁጥር 33 ላይ ገና በእናቱ እቅፍ እያለ መጀመሪያ ከተናገራቸው ቀናቶቹ መካከል ሱረቱ መርየም ምዕራፍ 19 ቁጥር 33 ላይ ወሰላሙ ዐለየ የአላህም ሰላም በእኔ ላይ ነው ይላል። መቼ? የውመ ውሊድቱ በተወለድኩበት ጊዜ፣ በተወለድኩበት ቀን፣ ወየውመ አሙቱ በምሞትበትም ቀን፣ ወየውመ ኡብዓቱ ሐያ ሕያው ሆኜም ከመቃብሬ በምቀሰቀስበት ቀን የአላህ ሰላም በእኔ ላይ ነው ይላል። እዚህ ጋር እንግዲህ ሶስት ክስተቶች በዒሳ አለይሂ ሰላም ላይ ይፈጸማሉ። እነዚህ ሶስቱም ክስተቶች በእኔ ላይ ግን በሚፈጸሙበት ሰዓት የአላህ ሰላም ግን ከኔ አይለየኝም አለ። አንደኛው የውመ ውሊድቱ በተወለድኩበት ቀን አለ፣ already ተወልዷል። ሁለተኛው ደግሞ ወየውመ አሙቱ በምሞትበትም ጊዜ ብሏል፣ ወደፊት ይሞታል። ወየውመ ኡብዓቱ ሐያ ሕያው ሆኜም ከመቃብሬ በምቀሰቀስበት ጊዜ ብሏል። መወለድ መሞትና መቀስቀስ ልክ ሌሎች ሰዎች እንደሚተገብሩት በዒሳ ህይወት ውስጥም የሚከናወን ነው ማለት ነው። ታዲያ ዒሳ አለይሂ ሰላም ሟች ከሆነ ማለት ነው የሚሞት ነገር እንዴት አድርጎ አምላክስ መሆን ይችላል? አምላክ ሊሆን እንዴት ይቻለዋል? ምክንያቱም አምላክ አይደለም ሊሞት ለሴኮንድ አንቀላፋ ማለት universe ኡ ከሱ ቁጥጥር ውጭ ሆነ ማለት ነው። ያ ደግሞ ፍጥረታቱ መጥፋት ማለት ነው። ይሄ የማይሆን ነገር ነው። ስለዚህ አምላካችን አላህ የማይሞት ሕያው አምላክ ነው። ሱረቱል ፉርቃን ቁጥር 59ን ማየት ይቻላል። በሱረቱል ፉርቃን ምዕራፍ 25 ቁጥር 58 ላይ ወተወከል ዐለል ሐይ አለዚ ላ የሙት በዛ በማይሞተው ሕያው አምላክ ላይ ተመካ ነው የሚለው። አላህ የማይሞት ጌታ ስለሆነ ማለት ነው። ሌላም ቦታ ተገልጿል፣ ሱረቱ ጣሃ ላይ ማለት ነው። በሱረቱ ጣሃ ምዕራፍ 20 ቁጥር 111 ቁጥር 111 ላይ ወዐነቲል ውጁህ 11 ሳይሆን 111 ነው። ወዐነቲል ውጁህ ፊቶች በጠቅላላ ተዋረዱ፣ ሊልሐይል ቀዩም ሕያውና አስተናባሪ ለሆነው አላህ ፊቶች በጠቅላላ ተዋረዱ፣ ዝቅ አሉ። ለማን? ሊልሐይል ቀዩም ሕያውና አስተናባሪ ለሆነው። ስለዚህ ጌታችን ምንድነው? ሕያው ነው ማለት ነው። ሁሌም ዘውታሪ ነው። ወቀድ ኻበ መን ሐመለ ዙልማ በደልን የተሸከመ ሰው በእርግጥም ከሰረ ይላል። አላህ ከከሳራ ይጠብቀን። ስለዚህ ጌታችን ሕያውነቱን በዚህ ቅዱስ አንቀጽ አስተምሮናል። ከዚህ አንጻር እሱ የማይሞት ጌታ መሆኑን ከገለጸልን በኋላ የሚሞትን አካል አምላክ አድርጎ መያዝ በፍጹም የማይጠበቅ የማይታሰብ ነው ማለት ነው ከኛ።
ይሄም ጌታችን ያስተማረን ሌላው ሶስተኛው ዒሳ አምላክ አለመሆኑን የገለጸበት ነው። አራተኛው ደግሞ ማረጋገጫ ነገ የውመል ቂያማ በጌታው ፊት የሚጠይቀው ጥያቄና የሚመልሰው ምላሽ ነው። አምላካችን አላህ ዒሳን ራሱን ይጠይቀዋል። ዒሳን ይጠይቀዋል። ስለዚህ ጉዳይ ምድር ላይ ያለ ሰዎች ባንተና በእናትህ ላይ ወሰን በማለፍ አምላክ አድርገው የያዙህ ነገር ካንተ የመነጨ ትምህርት ነው ወይንስ እነሱ ራሳቸው የፈጠሩት ነው እያለ አምላካችን አላህ ይጠይቀዋል። ጌታችን አምላካችን አላህም ለዚህ ጥያቄ ዒሳ የሚመልሰውን ምላሽ ነግሮናል። እስኪ ይህንንም እንመልከተው። ኡሙ መናል ሱራውን ተሳስተሻል፣ አስተካኪው። ሱረቱ ጣሃ ምዕራፍ 20 ቁጥር 111 ላይ ወዐነት الوجوه للحي القيوم ነው የሚለው። በእንደዚህ አይነት መልኩ አልተገለጸም። ቁጥሩን በደንብ እዩ። እሺ፣ ነገ የውመል ቂያማ የሚጠየቀው ጥያቄና የሚመልሰው ምላሽ ምንድነው? ሱረቱል ማኢዳ ቁጥር 116 ላይ ያለው ነው። በሱረቱል ማኢዳ ምዕራፍ 5 ቁጥር 116 ላይ ወኢዝ ቃለ አላሁ ያ ዒሳ ኢብነ መርየም፣ አላህ በሚለው ጊዜ አስታውስ ይላል። አላህ በሚለው ጊዜ አስታውስ። ያ ዒሳ ኢብነ መርየም፣ አንተ የመርየም ልጅ ዒሳ ሆይ፣ አአንተ ቁልተ ሊናስ፣ አንተ ነህ ሆይ ለሰዎቹ ያልከው ይለዋል። ኢተኺዙኒ ወኡሚየ ኢላሃይን ሚን ዱኒላህ፣ እኔንና እናቴን ከአላህ ሌላ ሁለት አምላኮች አድርጋችሁ ያዙ ብለህ ነበር እንዴ በማለት ይጠይቀዋል። ከዛም የዒሳ ምላሽ ገና ሲጀምር ምን ይላል? ቃለ ሱብሓነክ፣ ጌታዬ ሆይ ይህን ንግግር ከመናገር ባንተ ላይ ሌላን አምልኮት ከማስጠጋት ጥራት ይገባህ ይላል። ጥራት ይገባህ። ማ የኩኑ ሊ አን አቁል፣ እኔ ልለው የማይገባኝ ተገቢ ያልሆነን ነገር በፍጹም አልልም ይላል። ማ ለይሰ ሊ ቢሐቅን አለ። ደግሞም እኮ በእውነትም የሌለኝ የሆነ ነገር ነውና አለ። በእውነትም የሌለኝ የራሴ ንብረት ያልሆነ ማለቱም ተገቢ ያልሆነን ነገር እንዴት እላለሁ ይላል። ታዲያ እኔ አምላክ ነኝ ማለቱ ለኔ አይገባኝም ካለ አላልኩትም ማለቱም አይገባኝም ንብረትነቱም የኔ አይደለም ብሎ ከተናገረ እሱን አምላክ ብሎ መያዝ እንዴት ይቻለናል? ከዒሳ በላይ ስለ ዒሳ እኛ አውቀን ነው ማለት ነው። እሱ አምላክ አይደለሁም ሲል አይ አንተ ስለ ራስህ አታውቅም እኛ ነን የምናውቅልህ፣ አንተ አምላክ ነህ እንበለው ወይስ ምንድን ነው? ሰዎች ሲተርቱ ነው የሚባለው ከባለቤቱ ያወቀ የሚሉት ነገር አለ። ስለዚህ ዒሳ አለይሂ ሰላም በራሱ አንደበት ይኸው የተናገረው ምስክርነት በቂ ማረጋገጫ ነው። እዚህ ጋር ሶስት ጥያቄዎች ወይም ሁለት ጥያቄዎች ይነሳሉ። አዎ ለነገሩ ቡዳ ነው የሚለውን ቃል መጨመር ያልፈለግኩት ቡዳ ማወቅ ስለማይችል ነው። ያው ይህ አይነት ተራቾች ምናልባት በቡዳ ላይ እምነት ሊኖራቸው ይችላል። እነሱ ቡዳ ነው ብለው ያሰቡት አካል ከባለቤቱ በላይ ቀድሞ ስለ ባለቤቱ ያውቃል ብለው አስበው ሊሆን ይችላል። ነገር ግን እንዴት አድርጎ ያውቃል? እንደው ምናልባት እንደ ኡሙ መናል ትንሽ ቀየር አድርገን ባዳ ነው ብንለው ከተሻለ ነው እንጂ ከባለቤቱ ያወቀማ ቡዳ ነው ይላሉ። አሃ ቡዳ ያውቃል ማለት ነው። አንዳንድ ጊዜም እኛ ሳናውቀው በቃ የሆነ ሰው አስተሳሰባችን የሆነ ነገር ስንናገር በመገመት ወይ የሆነ ቀስ ብለን ያወራነውን ነገር ሲያውቅብን አንተ ምን አይነት ቡዳ ነህ፣ ቢስሚላህ እንዴት አወቅከው ይባላል። ምን ማለት ነው? ወይም አንዳንድ ጊዜ በስህተት ምን ይባላል? ይሄ ቤት የደበቅከውን እኔ እነግርሃለሁ ከፈለክ ሲለው ኧረ እባክህ ጠንቋይ ነህ እስኪ ንገረኝ ይላል። እንዴ ጠንቋይ ያውቃል እንዴ? እና እንዲህ እንዲህ አይነት አጠቃቀሞች መቼም እናውቃለን። አዎ misunderstand የሆነ ንግግር ነው። አንዳንድ ጊዜም ሳይታሰብ የሚናገር ነው። በተለይ ይሄ ቡዳ ጠንቋይ የሚለው ንግግር ይሄ አግባብነት የሌለው ነው። የት ያውቃሉ እነሱ? ምን ያውቃሉ? የሩቅን ሚስጥር ማወቅ አይችሉም። መጀመሪያ ቢያውቁ ኖሮ የራሳቸውን ህይወት አያስተካክሉም ነበር፣ ኑሯቸውን አይመሩም። ዝናብ በሚያንጠፈጥፍበት በቆሻሻ ቤት ውስጥ ተገድበው እየተቀመጡ አንተን ሀብታም እናደርጋለን ማለት ምን ማለት ነው? ሻማ ለሰው እያበራ ራሱ እንደመቃጠል ማለት ነው። እና ያው መቼም በቶፒካችን ስላልሆነ እንጂ ብዙ መናገር ይቻላል። ልክ አንድ ጊዜ በኢትዮጵያ ቴሌቪዥን ላይ በቀልድ መልክ የቀረበ አለ። መልእክቱ ከኢስላም ጋር የተስማማ ቢሆንም ጠንቋይ ምንም ነገር አለማወቁን ለመግለጽ የሆነች ሴትዮ ጠንቋይ ሁሉን ነገር ያውቃል ብላ፣ ጠንቋይ ሁሉን ነገር ያውቃል ብላ ማለት ነው ጠንቋይ ቤት ሄዳ ለመጠየቅ ሄደች። እንግዲህ ወደፊት ስለሚሆንባትም ነገር ትምህርት ለመውሰድ ነው። እና ሄዳ እያለ ከደጅ ሆና በር አንኳኳች ጠንቋይ ቤት ለመግባት። እሱ ከውስጥ ሆነና ማን ነው አላት። በዚህ ሰዓት እንግዲህ የአይኗ ብርሃን ተከፈተላት፣ ግልጽ ብሎ ታያት። ማን ነው? እኔ ሁሉን ነገር ታውቃለህ ብዬ እመጣለሁ፣ ገና አንተ የሚያንኳኳውን ሰው ማን ነው እያልክ ትጠይቃለህ። ታዲያ ከበሩ ደጅ የሚያንኳኳው ሰው ማን እንደሆነ ያላወክ ምንድነው አሁን የምታውቀው ነው? እንግዲህ ሐቅ ለሚፈልግ ሰው ይሄ ግልጽ መልእክት ነው። ምንም የሚያውቁት ነገር የለም፣ ምንም ነገር። የሩቅን ምስጢር በማወቅ አምላካችን አላህ ብቸኛ ጌታ ነው። ሸይጣን አይነግራቸውም እንዴ ይለኛል የሰው ፍቅር። ሸይጣን ከየት ያመጣል? ከነቢያችን አለይሂ ሰላቱ ወሰላም መላክ በፊት እነዚህ ጅኖች ከላይ እየተቀጣጠሉ አምላካችን አላህ የሆነን ውሳኔ ሲያስተላልፍ መላእክቶች ያንን ነገር በሰማይ ውስጥ ሲነጋገሩ ጂኒዎች ያዳምጡና እርስ በርስ እየተቀባበሉት ማለት ነው። እዚህ በወዳጃቸው በጂኒና በደጋሚና በጠንቋይ ጆሮ ላይ ያስቀምጡታል አንዱን እውነት ከዛ የሰረቋትን። አንዳንድ ጊዜም ደግሞ ያው በመብረቅ ይመታሉ ሳያገኛቸው ሳይዟት። ስለዚህ ያችን አንድ እውነት ማለት ነው ይቀበልና በዛች አንድ እውነት ጠንቋዩና ደጋሚው 99 ወይም 100 ውሸት ይቀላቅልበትና ያወራል ማለት ነው። ከነቢያችን አለይሂ ሰላቱ ወሰላም መላክ በኋላ ግን ተዘግቷል ነው ይሄ ጉዳይ የለም ቀርቷል። ስለዚህ ሰይጣንስ ከየት አባቱ ያመጣል ነው። ካልሆነ በስተቀር በስለላ ወይ በስለላ ወይ በሌላ side ነው አንተን psych up ያደርግሃል፣ ሳይኮሎጂህን ይሰርቀዋል። መቼም ሙስሊም አይገባም እንጂ አንተ አሁን እዛ የምትገባ ቢሆን ምሳሌ እንበልና አንድ ካፊር እዛ ሊገባ ሲል መጀመሪያ ከደጅ እያለ ስሙን፣ ከየት እንደመጣ፣ ህመሙን፣ ምኑን በር ላይ ሙሉ information ይሰጣል፣ ይመዘገባል። ያ መዝጋቢያው አካል ለካ ስራው እዛ ቁጭ ብሎ መመዝገብ ብቻ አይደለም። ያቺ የተመዘገበችው ወረቀት ይሁን እሱም ይሁን በጎን ሄዶ ለማን ይሰጣል? ለጠንቋዩ ይሰጣል። ታካሚው አካል ገና ገብቶ እንደ ቁጭ እንዳለ ኦ አንተንማ እናውቅሃለን እከሌ እከሌ እንደዚህ የሚያምህ እንደዚህ እንደዚህ ሲል ይደነግጣል። እንዴት አወቀኝ ይላል። እሱ ግን ከጎን የሚቀበላቸው information ኖች አሉ። እንደዛም ሌላ ሌላ አይነት ዘገባዎች አሉ፣ ጉዳዩ ይውጣ ቢባል ማለት ነው። ስለዚህ ሩቅን በማወቅ አምላካችን አላህ ብቸኛ ነው እና ዒሳ አለይሂ ሰላምም እዚህ ላይ እንግዲህ አምላክ አይደለሁም ብሎ ተናግሯል። ከባለቤቱ ማወቅ አይቻልም ነው። እስቲ የሚነሱ ጥያቄዎችን እናስተናግዳቸው። እዚህ ላይ ይነሳል የተባለው አንደኛው ጥያቄ የእውቀት ጥያቄ ነው። ምናልባት እዚህ room ውስጥ ይሁን የት አላውቅም፣ አንድ ጊዜ አንድ ክርስቲያን ጠይቆ የነበረ ካስታወሳችሁ፣ አላህ ለዒሳ ይህን ጥያቄ የሚጠይቀው ሳያውቅ ቀርቶ ነው ወይ አሉኝ። እስኪ ከእናንተ ውስጥ ምላሽ የሚሰጠኝ on the mic። አንተ ዒሳ ሆይ አንተ ለሰዎቹ እኔና እናቴን አምላክ አድርጋችሁ ያዙ ብለሃል ወይ ብሎ ሲጠይቀው ለምንድን ነው ከዒሳ ያንን ማለት አለማለቱን አላህ ማወቅ የፈለገው? አላወቀም ወይ? ዒሳ ያንን ይበል አይበል ማወቅ አልቻለም ወይ ብለው ጠይቀዋል። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ኢብኑ ሐዝም ምላሻችሁ ምንድን ነው? أأنت قلت للناس اتخذوني وأمي إلهين من دون الله። አንተ ለሰዎቹ እኔና እናቴን ከአላህ ሌላ ሁለት አምላኮች አድርጋችሁ ያዙ ብለህ ነበር እንዴ አለው። እንዲህ ብሎ ሲጠይቀው ጌታችን አውቆ ይሁን ሳያውቅ በምንድን ነው? አልአሚን ከየሽሀድ ዐለይሂም ይለኛል፣ በእነሱ ላይ እንዲመሰክርባቸው። እሺ በየትኛው ማረጋገጫ? ምናልባት ይሄኛው ተቃዋሚ አካል አይ ስላላወቀ ነው የጠየቀው ቢልህ እሱን ለማሳመን ያንተን መረጃ ደግሞ ይበልጥ ለማጠናከር እንዴት አድርገን ማሳመን ይቻላል? አንተ በእነሱ ላይ ምስክር እንዲሆንባቸው ስለፈለገ ነው ጌታችን የጠየቀው አልክ። ያኛው ደግሞ no no ስላላወቀ ነው ሊልህ ይችላል። ምን ብለህ ምላሽ ትሰጠዋለህ? ይሄን መመለስ የሚችል on the mic የለም? ፍቃደኛ የሆነ ቱልጀና mic የለኝም። Okay እንዲህ ብለህ ነው የምትመልሰው? ቱሌ ጀና mic የለኝም። ድገመው። Okay መርየም ልትመልሺ ነው? እጅ ልታወጪ ነው? የት ነበርሽ ሳስተምር? የውመል ቂያማ ዒሳ አለይሂ ሰላም በጌታው ፊት ተጠይቆ የሚሰጠው ምላሽ አምላክ ላለመሆኑ አራተኛ ማስረጃ ነው ብያለሁ። ምንድነው እሱም? أأنت قلت للناس اتخذوني وأمي إلهين من دون الله፣ አንተ ለሰዎቹ እኔና እናቴን ከአላህ ሌላ ሁለት አምላኮች አድርጋችሁ ያዙ ብለህ ነበር እንዴ ብሎ ይጠይቀዋል። የዛኔ የሚመልሰው መልስ قال سبحانك፣ ጌታዬ ሆይ እረ ጥራት ይገባህ ይለዋል። አንተ ላይ አምላክ ከማስጠጋት የሌለን ነገር ከመቅጠፍ ጥራት ይገባህ። ما يكون لي أن أقول፣ ለኔ ማለቱ የማይገባኝን ነገር እንዴት እላለሁ? ما ليس لي بحق፣ በእውነት ደግሞ የሌለኝ የሆነን ነገር ንብረትነቱም የኔ ያልሆነን ነገር እንዴት እላለሁ በማለት ዒሳ አምላክ አለመሆኑን ባንደበቱ መመስከሩን አረጋግጠናል። ይሄ ግልጽ ነው አይደል መርየም? ወዐለይኩም ሰላም ወራህመቱላሂ ወበረካቱ። ላውሮራ ዳውን። ታዲያ ክርስቲያን ወገኖች ምን ጥያቄ አነሱ? አላህ ይህን ጥያቄ ለዒሳ ሲጠይቀው አንተ ለሰዎቹ እኔና እናቴን ከአላህ ሌላ ሁለት አምላኮች አድርጋችሁ ያዙ ብለህ ነበር እንዴ ሲለው፣ አሃ አላወቀም ነበር ማለት ነው። ዒሳ ይበል አይበል አላወቀም እንዴ የእናንተ ጌታ ይሄን ለዒሳ ሲጠይቅ ይሉናል። አይ ያውቃል እንላቸዋለን። ታዲያ ካወቀ ለምንድን ነው የጠየቀው ነው? የጠየቀውማ ዒሳ በእነሱ ላይ እንዲመሰክርባቸው ተፈልጎ ነው ብሎ አልአሚን ወንድማችን ምላሽ ሰጠ። ይሄን ምላሹን እንደ መልስ ለመውሰድ ግን ተከራካሪን አፉን ማዘጋት መቻል አለብን። ምናልባት ተከራካሪያችን እናንተ ይሄን ካላችሁ እኔ ደግሞ ስላላወቀ ነው የሚለውን ይዤ ነው መውሰድ የምችለው ካለ የሱን አስተሳሰብ ውድቅ አድርገን የእኛን ሐሳብ ሊደግፍ የሚችል ምን መረጃ ማቅረብ ይቻላል? በዚህ ነጥብ ላይ ነው። ጥያቄውስ ግልጽ ነው መርየም? Okay፣ መልሱስ ታራ ሁሉም ለፍርድ መቅረብ አለበት። እንዴ የት ገባሽ? እኔ ጥያቄ አላህ ለምን ዒሳን ጠየቀው እኮ ነው ያልኩሽ። አንተ ለሰዎቹ እኔና እናቴን ከአላህ ሌላ አምላክ አድርጋችሁ ያዙ ብለህ ነበር እንዴ ሲለው ለምንድን ነው? ለምሳሌ መርየም እጠይቅሻለሁ፣ ምን እላለሁ? ቅድም ዙሁር ላይ ነበርሽ ወይ እልሻለሁ። ይህንን እምልሽ ለምንድን ነው? እኔ ስላልነበርኩኝ ነው። Already አንቺ ካለሽ ስላላወቅኩኝ በ room ኡ ጉዳይ ላይ የሆነ ነገር ካንቺ መውሰድ የምንፈልገው information ስላለ ነው። ግን room ኡ ላይ እያለሁኝ room ኡ ላይ ስለተካሄደው ነገር አንቺን የምጠይቅሽ ከነበርኩኝ ወይ አንቺን ልፈትንሽ ነው፣ ምን እንደምትይ ለማዳመጥ ነው። ስለዚህ ጌታችን ለምን ጠየቀው ነው። ዒሳን ለምን ጠየቀው? ዒሳ ይበል አይበል ያውቃል ብለናል። አላህ ሁላችንም ተስማምተናል። ዒሳ ይበል አይበል በምድር ላይ ይህን ትምህርት ያስተምር አያስተምር አላህ አበጥሮ ያውቃል። So ለምን ጠየቀው? ስላላወቀ አይደለም ወይ ቢሉንስ? እንግዲህ አልአሚን እንዲመሰክርባቸው በራሱ አንደበት ፈልጎ ነው አለ። አልአሚንን ሐሳብ ደግፎ ማስረጃ ማቅረብ የሚችል የሰው ልጅ ስለሆነ ዒሳ መረጃውን እንዲያቀርብ። ውይ እንዴት ነው ግን እኔ አማርኛ ስናገር አልችልበትም ወይስ የኔ አማርኛ አይገባም? የኔ ጥያቄ ከዒሳ ጋር የተያያዘ አይደለም፣ ከአላህ ጋር የተያያዘ ነው። ከአላህ ጋር አላህ ለምንድን ነው መጠየቅ የፈለገው እኮ ነው ጥያቄው። አላህ ለምን ጠየቀ? ጌታችን ስላላወቀ ነው ወይስ ለምን? ጌታ ነው ሲሉ የነበሩት እንዲያምኑ ነው እንዴ? የዛኔ እኮ እምነት አይጠቅምም። የሰው ፍቅር የውመል ቂያማ እኮ ነው። የውመል ቂያማ ነው የሚጠይቀው። የውመል ቂያማ ደግሞ ማመን ለማን ይጠቅማል? የፍርድ ቀን ነው እንጂ የእምነት ቀን አይደለም። ኢሳ በአላህ ላይ ያለውን እምነት ለመፈተን ብለው I'm just trying። የፈተና ቀን አይደለም የውመል ቂያማ። ያሳዝናል፣ ያሳዝናል። እሺ እንግዲህ የማውቀውን ልንገራችሁ፣ ወይ አንዳንድ ጊዜ የሆነ አጠያየቄ ራሱ ትንሽ አነጋገሬ ራሱ ግራ ሊያጋባችሁ ይችላል። አላህ ለሁላችንም ዒልም ይስጠን፣ አሚን። አቡ አሚራ አሁን ነው የገባችሁት? እስካሁን ስደጋግመው ነበር ጥያቄው። አላህ ዒሳን ነገ የውመል ቂያማ ይጠይቀዋል። አንተ ቁልተ ሊናሲ اتخذوني وأمي إلهين من دون الله፣ አንተ ለሰዎቹ እኔና እናቴን ከአላህ ሌላ ሁለት አምላኮች አድርጋችሁ ያዙ ብለህ ነበር እንዴ ብሎ ሲጠይቀው ያው ዒሳ አላልኩም ብሎ እንደሚመልስ ግልጽ ነው። እኛ የምናነሳው ጥያቄ አላህ ለምንድን ነው ዒሳን መጠየቅ የፈለገው? ለሰዎቹ ዒሳ ይህን ትምህርት ያስተምር አያስተምር ጌታችን ጠንቅቆ ያውቃል ብለን ካመንን ለምን ጠየቀው? ወይስ አላወቀም ነበር ማለት ነው? ዒሳ ያንን ያስተምር አያስተምር? ዜድ ዜድ እኔን volume ብላችሁ አትጠይቁኝ please። ምን ለመሆን ነው? ጆሮ ለመሰንጠቅ ነው እንዴ የኔ volume? እና ይሄ ነው ጥያቄ። አማኑኤል ደግሞ which verse in Quran ይለኛል። ነገ ሊጠይቅባት ነው። Can I answer on the mic? Yes, you can, Abu Amira. Raise your hand. Mic free.
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። እና ኢንሻአላህ ቀጥታ ወደ መልሱ እገባለሁኝ። ዋናው emphasize ለማድረግ የተጠየቅነው ጥያቄ ምንድነው? ያው አላህ Subhanahu Wa Ta'ala ኢሳን አነጋገረው። እኔ አንተ አስተምረሃል ወይ፣ እኔ ጌታ ነኝ ብለህ አስተምረሃል ወይ በሚለው ያው የቁርአን አያት እዛ ላይ አለ ብሎ አላህ Subhanahu Wa Ta'ala ኢሳን ጠየቀ ማለት ነው። ይሄንን ሲጠይቅ አላህ ከማወቁ ጋር ነው። ሲጠይቅ አላህ ከማወቁ ጋር ነው። ይሄንን የጠየቀበት እኛ ማለት ትምህርት እንድንወስድ ነው። ትምህርት እንድንወስድ አላህ Subhanahu Wa Ta'ala ይሄንን ነብዩ ኢሳን ጠየቃቸው ማለት ነው። ስለዚህ ነብዩ ኢሳ የመለሱት መልስ እኔ በእርግጥ ያልኩትን አንተ ታውቃለህ፣ እኔ በእርግጥ እኔ ያልኩትን አንተ ታውቃለህ፣ አንተ ጋር ያለውን ነገር እኔ አላውቅም። ስለዚህ በእርግጥ እኔ ያልኩትን ነገር አንተ ታውቃለህ ብዬም እንደሆነ አንተ ታውቀዋለህ። ስለዚህ እሱ ያለን ምንድነው? አላህን ተገዙ፣ እኔ አላህ ባሪያ ነኝ ብሎ ነው ያለው ያስተማረው። አላህ ግን የጠየቀበት ዋናው ምስጢሩ የጠየቀበት እያወቀ የጠየቀበት ዋና ምስጢሩ ለኛ ትምህርት እንዲሆነን ነው። ለኛ ትምህርት እንዲሆነን ነው። ኢንሻአላህ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ። Mic free።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ኸይር እሺ፣ ጀዛኩሙላህ። ሁላችሁም ሙከራችሁ ደስ ይላል። አላ ኩሊ ሃል መልሱን አማን መልሶታል። አማን 20 አሁን መጨረሻ ላይ mic ላኩለት። አማን 20 already አሳማኝ በሆነ መልኩ የጻፈው መልሶታል። Mic ለአማን። ምን መሰላችሁ መሆን ያለበት? አምላካችን አላህ ዒሳን عليه السلام أأنت قلت للناس اتخذوني وأمي إلهين من دون الله፣ አንተ ለሰዎቹ እኔና እናቴን አምላክ አድርጋችሁ ያዙ ብለሃል፣ ያዙ ብለህ ነበር እንዴ ብሎ ሲጠይቀው ምን ነው ዒሳ ይህንን ይበል አይበል፣ ይህንን ያስተምር አያስተምር ጌታችን አላወቀም ወይ የሚል ጥያቄ ተነሳ አይደል? እኛ ሙስሊሞች ጌታችንማ ያውቃል ነው የምንለው። ያውቃል። ታዲያ እያወቀ ከሆነ እንደዚህ ብሎ የጠየቀው ለምንድን ነው? ምንድነው ለማወቁ ቀድሞ ማረጋገጫችሁ ሲባል እዛው ላይ ቀጥሎ ያለው ንግግር ነው። አስተውሉ። ነገ የውመል ቂያማ ነው የሚጠይቀው። ዒሳ ግን ምን እንደሚመልስ አብሮም ጭምር ነዋ ዛሬ ላይ የነገረን። ቃለ ከዛም ዒሳ ምን ይላል? ሱብሃነክ ጌታዬ ሆይ ኧረ ጥራት ይገባህ ይሄን ከማለት፣ ማ የኩኑ ሊ አን አቁል ለኔ ማለቱ ተገቢ ያልሆነን ነገር፣ ማ ለይሰ ሊ ቢሐቅን በእውነቱ የሌለኝንም ነገር እንዴት እላለሁ ብሎም ዒሳ ይመልሳል አለ። አደለም ጌታችን ሳያውቅ ይቅርና ገና ዒሳ የሚመልሰውን አስቀድሞም ነገረን። በዚሁ በዱንያ ወደፊት ማለት ነው። ተግባባን አሁን? ስለዚህ ማወቁን በዚሁ መረዳት ይቻላል። ጌታችን የጠየቀው እያወቀ እንጂ ሳያውቅ አይደለም። ለምን የጥያቄውን ምላሽ ራሱ አስቀድሞ መልሶታል ማለት ነው። እና ከላይ አማን መልሶታል በዚህ መልኩ ያልኳችሁ ያ ነው። ያው it is not the correct answer ይላል አማኑኤል። መጀመሪያ ማች ጥያቄው ገባህ አማኑኤል? ሱራ አላልክም እንዴ? ናሽ መልስልን አማኑኤል። ቁርአኑን አንተው አብራራልን። እንግዲህ correct answer ኡን ደግሞ አንተው ትሰጠናለህ። እና አበባ ላኩለት ብያችሁ ነበር። እንዴት አበባ እንዳጠረባችሁ እኔ እንጃ። አቡ አሚራ ብቻ ነው ለአማን አበባ የላከለት። አዎ አብሽሩ አብሽሩ፣ ተወዷል እንዳትሉ እንግዲህ አበባ በእኛ በ room ኣችን ውስጥ በ gift በነፃ ነው የሚሰጠው። አዎ ላኩለት። ማሻአላህ።
እና ተግባባን ግን አሁን ያ ጀማዓ ተግባባን በምላሹ? ጥሩ። ከተግባባን ከተስማማችሁ ታዲያ ለምን ጠየቀው ወደሚለው ነጥብ እንምጣ። እንግዲያውስ ማወቁን በዚህ side ከተረዳን ለምንድን ነው እንግዲያውስ የጠየቀው ከተባለ አንደኛ አልአሚን እንዳለው كي يشهد عليهم ብሎታል ከላይ እንዲመሰክርባቸው በራሱ አንደበት እኔ ያላስተማርኳችሁን ትምህርትን ያመጣችሁት ይሄን ማለት ፈጽሞ እኔ የማልችለው ተገቢ ያልሆነ ነው ብሎ በመናገር በህዝቦቹ ላይ ምስክር እንዲሆን ነው። አንደኛ አልአሚን እንዳለው። ሁለተኛ ደግሞ አቡ አሚራ ወይም የድሮው ወንድማችን ዲላ፣ የድሮው ዲላ እንደገለጸው ደግሞ እኛም ትምህርት እንድንወስድ ይሄ ትምህርት ከዒሳ ያልመነጨ ከራሳቸው የፈጠሩት መሆኑን አውቀን ትምህርት ወስደን ከወዲሁ እውነተኛውን አምላክ አላህን እንድናመልክ ያገኘነው ነው ማለት ነው። ስለዚህ ለዲላና ለአልአሚን ደግሞ አበባ ላኩላቸው። ጥሩ፣ አንደኛው ጥያቄ ይሄን ይመስላል። ወደ ሁለተኛው እንግባ። እንግዲህ ደግሞ ብዙ ጊዜ የሚሳለቁባት ብዙ ጊዜ የሚያሾፉባት ሁለተኛው ጥያቄ ቁርአን ብሎ ብሎ ደግሞ ይላሉ የእኛን ስላሴ አዛባብን ይላሉ። ምን እንደሚሉ ታውቃላችሁ? እኔና እናቴን ከአላህ ሌላ ሁለት አምላኮች አድርጋችሁ ያዙ ብለሃል ወይ ሲለው ለካ ቁርአን ክርስቲያኖች ስላሴ ብሎ የሚያምኑት አላህ ዒሳንና መርየምን፣ ማርያም የስላሴ አንደኛዋ ማለት ነው፣ እንደዛ ነው ብሎ ነው ቁርአን የሚያስተምራቸው። ምን ነው እኛ ስላሴ ብለን የምንጠራውን እንኳን ቁርአን አያውቅም እንዴ ብለው ይሳለቃሉ። ነገሩ ምን ያደርጉ ካላወቁ። ግን እስኪ እናንተ መልሱ። ኧረ እዚህ ጋር ቁርአኑ ጥቅሱ ተሳስተዋል ይላሉ። እኛ ስላሴ የምንለው አብ ወልድ መንፈስ ቅዱስ እንጂ ማርያም አትገባም። በመንፈስ ቅዱስ ቦታ ማርያምን ከታችሁ እኔና እናቴን ከአላህ ሌላ አለ። አንድ ላይ ሶስት ሊሆኑ ነው። ሁለት አምላኮች አድርጋችሁ ያዙ ብለሃል ወይ ሲለው ምን ነው እኛ መጀመሪያም ስላሴ እነዚህን መቼ ጠራን? መንፈስ ቅዱስን ከተትን እንጂ ማርያምን እኮ አልከተትናትም። ቁርአን ምን ነካው እያሉን ነው። ኧረ እናንተ ምን ነካችሁ ብለን ለመመለስ አሁን ምንድነው እሺ ምላሻችን? ለዚህ ጥያቄ ማን ነው መልስ የሚሰጥ? ጥያቄ መጠየቅ የምትፈልጉ ወንድሞች በኋላ ላይ ጠይቁ። አሁን የኔን ጥያቄ አስተናግዱ። Okay፣ ለዚህ ጥያቄ መልስ የለም። አምላክ ነህ ያሉት ላይ በጊዜ አንደበቱ እንደሚመሰክርባቸው ነው። የሚመልስ የለም ይሄን ጥያቄ። እሺ እኔ ልመልሰው እንግዲህ ካልመለሳችሁት። ለዚህ ጥያቄ ደግሞ የሚሰጠው ምላሽ ምን መሰላችሁ? ጥያቄውን ግልጽ አድርገው please። Okay፣ ግልጽ ላድርገው። أأنت قلت للناس اتخذوني وأمي إلهين من دون الله። አላህ ሲጠይቀው ለዒሳ አንተ ለሰዎቹ እኔና እናቴን ከአላህ ሌላ ሁለት አምላኮች አድርጋችሁ ያዙ ብለሃል ወይ ሲለው አሁን ሰዎቹ አምላክ አድርገው የያዙት እነማንን እንደሆነ ያሳየናል። ከአላህ ውጪም ዒሳንና እናቱን። አላህ ዒሳና እናቱ አንድ ላይ ስንት ይሆናሉ? ሶስት ይሆናሉ አይደል? እንደዚህ አይነት ተግባር ሰዎቹ እንዲፈጽሙ አንተ ነህ ሆይ ያነሳሳኸው ብሎ በሚጠይቀው ሰዓት ምን አሉ ክርስቲያኖች? እኛ መጀመሪያ እነዚህን ስላሴ ብለን መቼ ጠራናቸው? መርየም መቼ ስላሴ ውስጥ ገባች? በእሷ ቦታ መንፈስ ቅዱስ መጠቀስ ሲገባበት መርየምን መክተቱ ቁርአን ራሱ የእኛን ስላሴ አልተረዳም ማለት ነው ይሉናል። ስለዚህ ምንድነው የምንሰጠው ምላሽ? የሰው ፍቅር ግልጽ ነው? ግልጽ ካልሆነ እንግዲህ ለአማርኛዬ ይቅርታ ጠይቃለሁ። ታዲያ ምላሹ ምንድነው ነው? አላኩል ያህል እሺ ምላሹን ልንገራችሁ። በመጀመሪያ ደረጃ እንላቸዋለን በ literal meaning ኡ እንሂድና ጥቅሱ እየተናገረ ያለው ስለ ስላሴ አይደለም። ጥቅሱ መርየምንና ልጇን ዒሳን አለይሂ ሰላም አምላክ አድርጎ ስለመያዝ ነው እንጂ የሚያወራው እዚህ ጋር ስለ ስላሴ አካላት ቁርአኑ መቼ አወራና ትላላችሁ። ቁርአን ቀድሞውኑም እዚህ ጋር ስላሴዎች እነዚህ ናቸው፣ ክርስቲያኖች ስላሴ የሚሉት እነዚህ ነው ብሎ እየነገረን አይደለም።
ባይሆን በኢየሱስና በመርየም ላይ ወሰን አልፈው አምላክ አድርገው እስከ መያዝ ደረጃ መድረሳቸውን ሲኮንን ነው እንጂ የምናዳምጠው የስላሴን ማንነት ቁርአን እየዘረዘረ አይደለም። ስለዚህ ቅድሚያ ጥያቄያችሁን አስተካክሉ። ጥቅሱ የሚያወራው መርየምንም ዒሳንም ከአላህ ሌላ አምላክ አድርጋችሁ መያዛችሁን ነው እንጂ የሚወቅሳችሁ ስላሴ ብላችሁ የምትጠሩት እነዚህን ሶስት አካላት ነው ብሎ ቁርአን እየገለጸ አይደለም ትላላችሁ። ተግባባን? ምክንያቱም ጥቅሱ ስለ ስላሴ ሳይሆን የሚያወራው በኢየሱስና በመርየም ላይ ወሰን ስለማለፍ የሚናገር ጥቅስ ነው። ከየት አገኛችሁትና ነው ደግሞ ስላሴ የሚለውን እዚህ ውስጥ የምትከቱት እንላቸዋለን። የዛኔ ታዲያ ምን ይላሉ? እሺ እንደዛውስ ይሁን፣ እንደዛም ከሆነ ማን ነው ደግሞ ማርያምን አምላክ ያላት ይሏቸዋል ተመልሰው። ኧረ እንደው የትኛው ክርስቲያን ነው ማርያምን አምላክ ብሎ የሚጠራት? እንዴ ካቶሊክም በለው ኦርቶዶክሱም ማን ነው ማርያምን አምላክ ብሎ ሲጠራት የሰማችሁት? ደግሞ መቼ ነው እሷ አምላክ ተብላ ተጠርታ? እዚህ ጋር ቁርአን ለኢሳ እናቴንና እኔን ከአላህ ሌላ ሁለት አምላክ አድርጋችሁ ያዙ ብለሃል ወይ ብሎ የሚጠይቀው ማን አምላክ አላት መጀመሪያውኑም ይላሉ። እንደዚህ አይነት ነገር ገጥሟችሁም አያውቅም እንዴ? እኔ እዚህ ስወያይ ብዙ ጊዜ ስለሚገጥመኝ ነው። ኧረ እባካችሁ ስሙ እላቸዋለሁ። በዚህ ሰዓት ቁርአኑ እኮ እየተናገረ ያለው ማርያምን አምላክ አድርጋችሁ ይዛችኋል ነው እንጂ አምላክ ብላችሁ ጠርታችኋል ማለት አይደለም። አምላክ ብላችሁ ጠርታችኋል ሌላ ቋንቋ ነው መጥራት። አምላክ አድርጋችሁ ይዛችኋል መያዝ ደግሞ ሌላ ቋንቋ ነው። ባይሆን አምላክ አድርጋችሁ ይዛችኋል ብሎ ቁርአን ይኸው አበክሮ ይናገራል ነው የምንለው። አይ በአማርኛ እንኳን መሸሽ አትችልም ይልህና አምላክ አድርገንስ መቼ ያዝናት ሊልህ ይችላል። አምላክ አድርገህማ እንዳያስካት ቁርአን በግልጽ ቋንቋ ይናገራል። ቅድሚያ ግን ያ እንዲገባህ ከተፈለገ ትለዋለህ። እንዲገባህ ከተፈለገ ጌታችን አንድ ያለውን ጥቅስ ማስረዳት ያስፈልጋል። ምን ይላል? በሱረቱ አልጃሲያ ምዕራፍ 45 ቁጥር 23 ላይ፣ ሱረቱል ጃሲያ ምዕራፍ 45 ቁጥር 23 ላይ አፈራአይተ መን ኢተኸዘ ኢላሃሁ ሀዋህ፣ ስሜቱና ዝንባሌውን አምላኩ አድርጎ የያዘውን ሰው አየኸውን ይላል። አስተውሉ እዚህ ጋር ወንድሞች እህቶች፣ ስሜቱን ዝንባሌውን አምላኩ አድርጎ የያዘውን ሰው አስተዋልከው ወይ ይላል። ማን ነው እስኪ በምድር ላይ ሰው የራሱን ስሜት የራሱን ዝንባሌ አምላኬ ብሎ የሚጠራ ሰው ሰምታችሁ ታውቃላችሁ? ፍላጎቱን፣ ስሜቱን፣ ዝንባሌውን አምላኬ ብሎ የሚጠራ ሰው አለ እንዴ? የለም፣ ሊኖርም አይችልም። ነገር ግን ቁርአኑ እየነገረን ያለው ሰው ስሜቱና ዝንባሌውን አምላኩ አድርጎ የሚይዝ መኖሩን ነው። ታዲያ እንዴት አድርጎ ነው ስሜቱና ዝንባሌውን አምላኩ አድርጎ የሚይዘው ከተባለ አምላክ አድርጎ መያዝ ማለት እንላቸዋለን። ትርጉሙ ለአምላክ የሚገባውን መብት ለአምላክ ብቻ የሆነውን ነገር አሳልፎ መስጠት ነው ለሌላ አካል። ስለዚህ ስሜትና ዝንባሌን አምላክ አድርጎ መያዝ ማለት ምንድነው? የአላህን ትእዛዝ በሚቃወም መልኩ ከአላህ ትእዛዝ በፊት የስሜትን የነፍስያን ትእዛዝ ማስቀደም፣ የአላህን ክልከላ ትተን ነፍስያችን የምትፈልገውን ነገር መተግበርና እሷም ያስደስታትን ሁሉ አድርጎ መገኘት ስሜትና ዝንባሌን አምላክ አድርጎ መያዝ ነው ቁርአኑ እየገለጸልን ያለው። ይሄ ነገር ግን የማን መብት ነበረ? የአላህ መብት ነበር። እሱ ባዘዘን ነገር ላይ ታዞ ቀጥ ማለት፣ በከለከለን ነገር ላይ ተከልክሎም ጸጥ መጽናት የጌታችን መብቱ ሆኖ እያለ ይሄን መብት ግን አስቀድመን ለማን ሰጠን? ለፍላጎት፣ ለስሜት፣ ለዝንባሌ ሰጠን። የዛኔ ምን ተብለን ተወቀሰን? ስሜትና ዝንባሌውን አምላኩ አድርጎ የያዘ ሰው ተባልን። ስለዚህ ወደ መርየምም ስንመጣ አምላክ አድርጋችሁ ይዛችኋል ሲል ቁርአን አምላክ ብላችሁ ስም አውጥታላችሁ ለሷ ስም አወጣችሁላት ማለት አይደለም። ነገር ግን ለአላህ የነበረውን መብት ለጌታችን የሚገባውን የአምልኮ ስርዓት ግን አሳልፋችሁ ሰጣችኋት እያለ ነው ቁርአኑ። ምኑን ነው ደግሞ አሳልፈን የሰጠነው? እስኪ ከአምላክነት የሚል ከሆነ አንደኛ ከአምላክነት መብቱ መካከል ጥበቃ። ማን ነው ጠባቂ? አልሐፊዝ፣ ፍጡራንን መጠበቅ የሚችል ማን ነው? አላህ ብቻ አይደለም እንዴ? ከአላህ ውጪ ጠባቂ አለ? የለም። ታዲያ ዛሬ ጠብቂኝ የምትባለው ማነች ነው? ድንግል ሆይ ጠብቂኝ፣ ቅድስት ሆይ አድንኝ የምትባለው ማነች? ጭራሽ በመኪና ላይ ሲለጠፍ ማርያም ኢትዮጵያን ትጠብቃለች ይላል። እንደውም ግን ኢትዮጵያ ሲባል አልገባኝም። 80 ሚሊዮኑንም ህዝብ ይጨምር ይሁን ወይም ያንን ጽሁፍ የጻፉ እምነት ተከታዮች ብቻ ይሁን ወይ የተፈለገው ድንበርና ምን እንደሆነ ባለቤቶቹ ናቸው የሚያውቁት። ግን ማርያም ኢትዮጵያን ትጠብቃለች። ጥበቃው የአምላካችን የአላህ መብት ሆኖ እያለ ይህን ጥበቃ ታዳ ለሷ አሳልፎ መስጠት እሷን አምላክ አድርጎ መያዝ ነው ወይስ ምንድን ነው? ይሄ አይደለም ወይ እንላለን። ሁለተኛ ምልጃን መፍቀድም ሆነ መከልከል የማን መብት ነው? ይሄስ የአምላካችን የአላህ መብት አይደለም? ቁል ሊላሂ ሸፋዓቱ ጀሚዓ፣ ምልጃ ሁሉ በጠቅላላ የአላህ ብቻ ነው በል ይላል። ከጌታችን ውጪ ማንም ሊጋራው አይገባም። ሐታ ነቢያችን አለይሂ ሰላቱ ወሰላም ነገ የውመል ቂያማ አማላጃችን እንደሆኑ እናምናለን። አላህ በሳቸው ምልጃ በሳቸው ሸፋዓ ተጠቃሚ ያደርገን ሁላችንንም። ነገር ግን የነቢያችን አለይሂ ሰላቱ ወሰላምን አማላጅነት እንኳን ለማግኘት በነቢያችን አለይሂ ሰላቱ ወሰላም ሸፋዓ በሳቸው ምልጃ እንኳን ተጠቃሚ ለመሆን የምንጠይቀው ግን ማንን ነው? እሳቸውን ሳይሆን አላህን ነው። አላህን ነው። የሚፈቅድ አላህ፣ የሚከለክል አላህ። ለዚህ ነው አቢ ሁረይራ ረዲየላሁ ዐንሁ መን አስዐዱ الناس بشفاعتك፣ በርሶ ምልጃ ማን ነው ከሰዎች መካከል እድለኛ የሚሆን ብሎ ሲጠይቃቸው ምን አሉ መልእክተኛው አለይሂ ሰላቱ ወሰላም? መን ቃለ ላ ኢላሃ ኢላላህ ሙኽሊሰን ሚን ቀልቢህ፣ ላ ኢላሃ ኢላላህ የምትለዋን የምስክርነት ቃል ከልቡ ጥርት አድርጎ አምኖ መስክሮ የሞተ ሰው አሉ። አላህ ይፈቅድለታል። ወረዲየ ለሁ ቀውላ፣ ንግግሩን አላህ ከወደደለት እንዲማለዱለት ለሳቸው ይፈቅድላቸዋል ማለት ነው። ታዳ ወደ ማርያም ስንመጣ ይሄን ተግባር ነው ወይ የሚያደርጉት? እኛ አሁን ማርያም አማላጅ አይደለችም ለማለት አይደለም። አላህ ከፈቀደላት ማንም ሊከለክላት አይችልም በአማላጅነት ስልጣን። ግን ሰዎች ምን እያሉ ነው? ቅድስት ሆይ አማልጂኝ፣ ቅድስት ሆይ አስታርቂኝ። ለማን ሆኗል? ፊት ለፊት ወደ ራሷ ሆኗል። አላህ ሆይ በመርየም ምልጃ እኔን ተጠቃሚ አድርገኝ፣ በመርየም እንደዚህ እኔን እንደዚህ አድርገኝ የሚል ምንም አይነት ነገር የለም። ቀጥታ ጥያቄው ራሷን መርየምን አለይሃ ሰላም ሆኗል። ስለዚህ አምላክ አድርጎ መያዝ ከዚህ concept አንጻር እንዲይዙት ነው የምንፈልገው። ሌላ ትርጉም የለውም ነው። አሁን ተግባባን? Okay። በዚህ ከተግባባን እንግዲህ ወደ አምስተኛው መረጃ እንሂድ። ነገ የውመል ቂያማ ዒሳ የሚጠየቀውን ጥያቄ እንግዲህ በማየት ነው እንትን ያለው። አምስተኛ ማስረጃችን ከቁርአን አምላክ ላለመሆኑ ዒሳ አለይሂ ሰላም እዚሁ አየት ላይ የሩቅን ነገር አለማወቁ ነው። የሩቅን ነገር አለማወቁ አምስተኛው ማረጋገጫችን ነው አምላክ ላለመሆኑ። የቱ ጋር ተባለ? እዚሁ ላይ፣ እዚሁ ሱረቱል ማኢዳ ቁጥር 116። ቀጥሎ ምንድነው ያለው? ተዕለሙ ማ ፊ ነፍሲ ያለ በዚሁ አየት ላይ በነፍሴ በውስጤ ያለውን እኮ አንተ ታውቃለህ። ወላ አዕለሙ ማ ፊ ነፍሲክ፣ ባንተ ውስጥ ያለውን ግን በፍጹም አላውቅም አለ። አንተ ዘንድ ያለውን እኔ በፍጹም አላውቅም፣ አንተ ግን በእኔ ውስጥ ያለውን ሁሉ ታውቃለህ። ኢነከ አንተ ዓላሙል ጉዩብ፣ አንተ ማለት ሩቆችን አዋቂ አንተ ብቻ ነህና የሚል ሲሆን ዒሳ ይህን ምላሽ ይሰጣል አለ። So አላህ የሩቅን አዋቂ ከሆነ ዒሳ ምንም ነገር የማያውቅ ከሆነ በየትኛው መስፈርት ነው አምላክ ሊሆን የሚችለው? ይሄም በአምስተኛ ደረጃ አምላክ አለመሆኑን ይመሰክርልናል። ስድስተኛ ሱረቱል ማኢዳ ቁጥር 112 የሐዋርያቶች እምነት። የዒሳ ተከታዮች ሐዋርያቶችስ ዒሳ አምላክ ነው ብለው ያምኑ ነበር ወይ? እስኪ ለዚህ ቁርአን የሚሰጠንን ምላሽ እንየው። ሱረቱል ማኢዳ ቁጥር 112 በምዕራፍ 5 ቁጥር 112 ላይ ኢዝ ቃለ الحواريون ሐዋርያቶችም ባሉ ጊዜ አስታውስ ይላል። ሐዋርያቶች ምን አሉ?
يا عيسى ابن مريم፣ አንተ የመርየም ልጅ ዒሳ ሆይ አሉት። ገና ሲጀምሩ አዎ ልጅነቱ ለአላህ ሳይሆን ለመርየም ብቻ ስለሆነ አንተ የመርየም ልጅ ዒሳ ሆይ هل يستطيع ربك ጌታህ ይችላል እንዴ አሉ። ጌታህ ይችላል እንዴ? هل تستطيع አንተ አላሉም። እየሰማችሁ ነው እንግዲህ። هل يستطيع ربك ጌታህ ይችላል እንዴ? هل تستطيع አንተ ትችላለህን አላሉትም። ጌታህ ይችላልን? أن ينزل علينا مائدة من السماء ከሰማይ ላይ ማዕድን ገበታን ሊያወርድልን ይችላል እንዴ ብለው ሲጠይቁት ሐዋርያቶች እንኳን ዒሳ ምን እንዳልሆነ ያምኑ ነበር፣ ሁሉን ቻይ እንዳልሆነ ያምኑ ነበር። ሁሉን የሚችል አላህ ስለሆነ ከጌታቸው ዘንድ እንደ ጥያቄያቸው እንዲወርድላቸው ጠይቀዋል። እነዚህ ስድስት የቁርአን አንቀጾች ዒሳ አለይሂ ሰላም አምላክ እንዳልሆነ የመለኮታዊነት ባህሪም በውስጡ እንደሌለው በግልጽ ቋንቋ አስረድተውናል። እንግዲህ ከጌታችን ከአላህ ከቅዱሱ ቃል ይሄን ከተረዳን አሁን ወደ Bible ኡ ደግሞ እንግባና ኢንሻአላህ ከ Bible ም ማስረጃ የምንለውን ነገር በስፋት እንመለከታለን። እስካሁን ስናይ የነበረው ቅዱስ የሆነውን ነው ማለት ነው። እሺ ወደ Bible እንግባ። አዲስ ዓለም መሸሻ ነች እንዴ? I think the guy named Isa in Quran is different from Jesus of the Bible ይላል። No matter whether he is different or no. እኛ ቢለያይ ባይለያይ ምንም አይደለም ለኛ። እኛ የምንጠራው ኢሳ ግን የመርየም ልጅ ከድንግል የተፈጠረውን ዒሳ ነው። እናንተ ኢየሱስ የምትሉት ከመርየም ከድንግልዋ ከሷ ውጪ የተፈጠረ ወይም ሌላ ከሆነ እሱ ነው the mic ትነግሩናላችሁ። ቁርአን የሚያስተምረው ዒሳ ግን ከድንግሏ ከመርየም አላህ ያለ ሰብአዊ አባት የፈጠረውን ዒሳን ነው። Maybe different መርየም። Okay፣ ሁለት virgin ሁለት ድንግሎች ማለት ነው። ለነገሩ መጽሐፍ ቅዱስ ውስጥ አምስት ማርያሞች አሉ ይላል። አምስት ማርያሞች አሉ ይላል። ግን አንደኛይቷም ድንግል ነች አላለም። ዒሳን ከወለደችዋ ውጪ የያዕቆብ እናት ማርያም ነች። የሙሴ እህት ማርያም ነች። ብዙ ማርያሞች ስላሉ ነው። እንደገና አጋንንት ያወጣላት ሰባት አጋንንት ያወጣላት መቅደላዊቷም ማርያም ትባላለች። ብዙ ማርያም ስላለ ምናልባት ያስኬዳቸዋል። ለዛ ሊሆንላቸው ይችላል። እስቲ ወደ ነጥቡ እንምጣ። እሺ አሁን ከመጽሐፍ ቅዱስ ኢየሱስ ደግሞ አምላክ ሊሆን እንደማይችል ማረጋገጫው እናያለን። አንደኛ ማረጋገጫ ኢንሻአላህ ለዛሬ አላህ ከፈቀደ አንደኛውን ወይም ሁለተኛውን እንጨምርና ቀሪውን ሰዓት የውይይት ሰዓት ነው የምናደርገው። ሌሎች ነጥቦች ግን ኢንሻአላህ በሰፊው ይብራራሉ በፕሮግራማችን ማለት ነው። ዛሬ አንድና ሁለት ነው የምንመለከተው ማለት ነው። አንደኛው ነጥብ ስለ አምላክ አንድነት ማስተማሩ፣ ዒሳ አምላክ አለመሆኑን የምንረዳው ስለ አምላክ አንድነት ብቻ ማስተማሩ በራሱ አምላክ አለመሆኑን ይገልጽልናል። የቱጋ? ማርቆስ ወንጌል ምዕራፍ 12 ቁጥር 28 እስከ 32። ሐሳባችሁ ወደ እኔ ይሁን፣ አብሽሩ። ረባሾች እንደ እድሜያቸው ይረብሹ። እናንተ ሐሳባችሁን ብቻ ወደ እኔ አድርጉና ተከታተሉ። አሁን ወደሚያምኑበት ወደ Bible ኣቸው ገብተናል። ምናልባት ይሄም Bible የሳውዲ አረቢያ Bible ሊሆን ይችላል። እናንተ ብቻ ተከታተሉኝ። ማርቆስ 12 ከቁጥር 28 እስከ 32 ባለው ላይ እንዲህ ይላል። ከጻፎችም አንዱ ቀርቦ ሲከራከሩ ሰማና መልካም አድርጎ እንደመለሰላቸው አስተውሎ ከሁሉ ፊተኛይቱ ትእዛዝ ማናችይቱ ናት ብሎ ጠየቀው። ኢየሱስም መልሶ እንዲህ አለው፣ ስሙ፣ ከትእዛዛቱ ሁሉ ፊተኛይቱ አለ ኢየሱስ። ከትእዛዛቱ ፊተኛይቱ እስራኤል ሆይ ስማ፣ ጌታ አምላካችን አንድ ጌታ ነው። ጌታ አምላካችን አንድ ጌታ ነው። አንተም በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹምም ሐሳብህ፣ በፍጹምም ኃይልህ ጌታ አምላክህን ውደድ የምትል ናት። ፊተኛይቱ ትእዛዝ ይህች ናት። ሁለተኛይቱም ባልንጀራህን እንደ ራስህ ውደድ የምትል እርሷን የምትመስል ይህች ናት። ከነዚህ የምትበልጥ ሌላ ትእዛዝ የለችም። ጸሐፊውም መልካም ነው መምህር ሆይ፣ አንድ ነው ከእርሱም በቀር ሌላ የለም ብለህ በእውነት ተናገርክ አለው ይላል። አሁን እዚህ ጋር እኛ የምንፈልገው ኃይለ ቃል የትኛው ነው? እስራኤል ሆይ ስማ፣ ጌታ አምላካችን አንድ ጌታ ነው። እናንተም እዚህ room ውስጥ ያላችሁ ስሙ፣ ጌታ አምላካችን አለ ዒሳ አለይሂ ሰላም። ጌታ አምላካችሁ አላላቸውም። ምንድነው ያለው? ጌታ አምላካችን። So ይህ አንድ ጌታ፣ ይህ አንድ እግዚአብሔር የማን አምላክ ጭምር ነው? የኢየሱስም አምላክ ጭምር ነው። የኢየሱስም ጌታ ጭምር ነው። ተግባባን? ምክንያቱም ምንድነው የሚለው? ጌታ አምላካችን ይላል። ጌታ አምላካችን። ኢየሱስ አንድ ላይ ራሱን ከነሱ ጋር ከቶ ጌታ አምላካችን እያለ ነው። ጌታ አምላካችን። ስለዚህ የራሱም አምላክ የራሱም ጌታ አንድ እግዚአብሔር ነው ብሎ በማስተማሩ እንዴት አምላክ ሊሆን ይችላል? በተለይ እችን ከአረብኛው Bible ላይ ልጠቅስላችሁ ፈልጋለሁ። እየተከታተላችሁኝ ነው? እስኪ አንዳንድ ጻፉልኝ። Okay። ከአረብኛው Bible ላይ ደግሞ ላንብብላችሁ ይሄ ቃል በምን አይነት መልኩ እንደተቀመጠ ማለት ነው። የማርቆስ ምን ይላል አረብኛው? أية وصية هي أول الكل፣ ከትእዛዛት ሁሉ ፊተኛይቱ የትኛይቱ ነች ብሎ ሲጠይቀው فأجابه يسوع፣ የሱዕ ነው የሚባለው በአረብኛው Bible ላይ የሱዕ ይላል፣ Jesus አይልም። የሱዕ። የሱዕም እንዲህ ብሎ መለሰ፣ أول كل الوصايا፣ ከትእዛዛት ሁሉ የመጀመሪያው ይላል። هي እሷም ማነች? اسمع يا إسرائيل፣ እስራኤል ሆይ ስማ፣ الرب إلهنا رب واحد። الرب إلهنا፣ الرب إلهكم አላላቸውም። الرب إلهنا። ተመልከቱ እንግዲህ ጌታ አምላካችን إله واحد አንድ አምላክ ነው። وتحب الرب إلهك من كل قلبك፣ ጌታ አምላክህን በፍጹም ልብህ ልትወደው ነው። ومن كل نفسك በፍጹም ነፍስህ፣ ومن كل فكرك በፍጹም ሐሳብህ፣ ومن كل قدرتك በፍጹምም ኃይልህ ልትወደው ነው። وهذه هي الوصية الأولى ይህ የመጀመሪያይቱ ትእዛዝ ነች ይላል። والثانية مثلها ሁለተኛይቷና እሷን የምትመስለው ደግሞ ይላል። وهي ምንድነች? تحب قريبك كنفسك ባልንጀራህን የቅርብ ወዳጅህን እንደ ነፍስህ ውደድ የምትል ነች። ليس وصية أخرى أعظم من هاتين ከነዚህ ትእዛዞች የበለጠ የለም። فقال له الكاتب ጸሐፊው ምን አለው? جيدا يا معلم قلت፣ መምህር ሆይ የተናገርከው በጣም ጥሩ ነው፣ መልካም ነው። لأن الله واحد፣ لأن الله واحد፣ አላህ አንድ ነው ይላል። አላህ አንድ ነው። وليس آخر سواه፣ ከአንድ አላህ ውጪ ሌላ አምላክ የለም አሉ። አላህ ምንድነው? አንድ ነው፣ ከሱ ውጪ ሌላ የለም። ሱብሃንአላህ። ታዲያ ከዚህ የበለጠ ደሊል ምንድነው የሚፈልጉት ማለት ነው? የደህንነት ቁልፉ የኢየሱስን ጌታ የኢየሱስን አምላክ አላህን ማምለክ ነው ተብሎ በግልጽ ቋንቋ ይሄ ነው መልእክቱ አለው። አላህ አንድ ነው ብሎ። ግን እኛ እግረ መንገድ የምንጠይቀው ከዛ ቀጥሎ ያለው ትእዛዝ ግን ባልንጀራህን እንደራስህ ውደድ የሚል ነው ይላል። ከትእዛዛት ሁሉ ይላል። ምን ነው ከአላህ መብት ቀጥሎ የባልንጀራ መብት ይቀድማል እንዴ? Is it fair? ይሄ አግባብነት አለው ብላችሁ ታምናላችሁ? እውነት የመርየም ልጅ ዒሳ ከአላህ መብት ቀጥሎ የባልንጀራን መብት ነው በሁለተኛ ደረጃ ያስቀመጠው? አምላካችን አላህ ግን በቅዱስ ቃሉ ላይ ወዕቡዱላህ አላህን በብቸኝነት ተገዙ፣ ወላ ቱሽሪኩ ቢሂ ሸይአ በሱ አምልኮ ላይ ማለት ነው ምንም ነገር እንዳታጋሩ ካለ በኋላ ወቢልዋሊደይኒ ኢሕሳና ለወላጆቻችሁ መልካምን ስሩ ነው ያለው። አዎ በሁለተኛ ደረጃ መቀመጥ ያለበት ወላጅ ነው እንጂ ባልንጀራ አይደለም። እንዴት ሆኖ በየትኛው ትርጓሜ እንዴት ሆኖ ነው ከአላህ መብት ቀጥሎ ባልንጀራ መብት የሚኖረው ወላጆች ካልሆኑ በስተቀር? እንዴ ለኛ መገኘት ለኛ መፈጠር ሰበቦቹ ማን ናቸው? እናትና አባቶቻችን አይደሉም እንዴ? እነሱ እያሉ ባልንጀራ ይጠቀሳል። ቁርአን ግን የጠቀሰው ይህንን ነው።
إن رضا الله برضا الوالدين ይላል። ለዚህ ነው የአላህ ውዴታ የሚገኘው ወላጆች ደስ ሲላቸው ነው። وإن سخط الله የአላህም ቁጣ የሚገኘው بسخط الوالدين ወላጆችን በማስቆጣት እነሱን በማስኮረፍ ነው የሚለው። ሁለተኛ መብት የወላጆች መብት ነው። የወላጆች መብት ነው መቀመጥ ያለበት። ነቢያችን عليه الصلاة والسلام በሐዲሳቸው አበክረው ያስተማሩን ይህንን ነው። الجنة تحت أقدام الأمهات አሉ እንጂ تحت أقدام الأصدقاء አላሉ። ጀነት ያለችው በእናት እግር ስር ነው ብለው አስተማሩ እንጂ በባልንጀራህ እግር ስር ነው አላሉ። በእናት እግር ስር ነው ሲሉ ምን ማለት ነው? እናትህን ተንከባክበህ የሚያስፈልጋትን አሟልተህ መልካም ንግግርን ቃላትን ተናግረህ ግዳጅህን ስትፈጽም ነው። ከጌታህ መብት ቀጥሎ የወላጅ መብት ይከተላል እንጂ የባልንጀራ መብት በየትኛውም logic ሊሆን አይችልም። ኧረ ባልንጀራዬ እንደ ሚስቴስ ሐቅ ይኖረዋል? ሚስቴስ ከባሏ በላይ የባልንጀራዋ የጓደኛዋ ሐቅ ይኖራታል እንዴ? እንዴት ነው ይሄ ነገር? አስቡበት። ለማንኛውም ወገኖች መጽሐፋችሁ ላይ የተቀመጠው ነገር ምንድነው የሚለውን አስቡበት። እዚህ ጋር ግን በግልጽ ቋንቋ አምላካችን አላህ እየጻፈ ነው። አማኑኤልና አዲስ ዓለም እንደው እስኪ ትንሽ ሰብር አዳምጡና ሰብር አድርጉና አዳምጡ። መጨረሻ ላይ መጠየቅ እንችላለን። እና እጃችሁንም ትንሽ ሰብር አስተምሩት። አንዳንድ ጊዜ mic ያዙ mic ያዙ ሲባሉ አፋቸው ሰብር ያደርጋል ብዙ ጊዜ። ለነገሩ ማዳመጥ ነው የሚያስፈልገው፣ ዝም ማለት ነው። من صمت نجا ነው የሚባለው አይደል? ጸጥ ያለ ሰው ይድናል ይባላል። ለእጃችሁም ትንሽ ሰብር አስተምሩት። አንዳንዴ የምጽፉት ራሱ ከእውቀታችሁ በላይ የሆነ ነገር ነው። ስለዚህ መጨረሻ ተሰጥቷችሁ በ mic መናገር ትችላላችሁ፣ እንደዚሁም መጻፍ ትችላላችሁ። አሁን ሁላችንም በስርዓት እንድንማርበት በአደብ ብታዳምጡ ጥሩ ነው። ልቀጥል እንግዲህ ኢንሻአላህ። ሌላው እንደዚሁ ዮሐንስ ወንጌል 17 ከቁጥር 1 እስከ 3 ሁለተኛ ማስረጃ አሁንም ስለ አምላክ አንድነት ባስተማረው ትምህርት ላይ ዮሐንስ ወንጌል ምዕራፍ 17 ከቁጥር 1 እስከ 3 ያለው ማረጋገጫችን ነው። ምን ይላል በዮሐንስ ወንጌል 17 ከ1 እስከ 3? ኢየሱስም ይህን ተናግሮ ወደ ሰማይ ዓይኖቹን አነሳና እንዲህ አለ፣ አባት ሆይ ሰዓቱ ደርሷል። ልጅህ ያከብር ዘንድ በስም ሁሉ ላይ ስልጣን እንደሰጠኸው ለሰጠኸው ሁሉ የዘላለምን ሕይወት ይሰጣቸው ዘንድ ልጅህን አክብረው። እውነተኛ አምላክ ብቻ የሆንክ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህቺ የዘላለም ሕይወት ናት ይላል። አስተምሩ፣ አስተውሉ። ምን አለ እዚህ ጋር? እውነተኛ አምላክ ብቻ የሆንክ አንተን የላከውንም ኢየሱስ ናት። በተለይ ይሄ አባባል በ1980ው ቀላል የአማርኛ ትርጉም ላይ ምንድነው የሚለው? ብቻህን እውነተኛ አምላክ የሆንከው አንተንና የላከውን ኢየሱስ ክርስቶስን ማወቅ የዘላለም ሕይወት ነው ይላል። ብቻውን እውነተኛ አምላክ የሆንከው አንተን አለ። ማንን? ብቻህን እኮ ነው ያለው፣ ከኔ ጋር አላለውም፣ ወይም ሶስታችን አንድ ላይ አላለም። ብቻህን እውነተኛ አምላክ የሆንከው አንተንና የላከውን ኢየሱስ ክርስቶስን በማወቅ ነው። ብቻውን እውነተኛ አምላክ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። አቡ ሀይደር ሰላም አለይኩም። ጀማ ይሰማል? ሰላም አለይኩም። ሰላም አለይኩም። አቡ ሀይደር mic ለቀሃል። አቡ ሀይደር mic ለቃል። አዲስ አለምና አማኑኤል ደግሞ ያው እጃችሁን አውጡና አቡ ሀይደር ሲጨርስ mic ወስዳችሁ እናንተም የራሳችሁን ማስረዳት ነው። እዚህ ዝም ብሎ ተደብቆ መቸክቸኩ ምንም አይሰራም። እናንተ evidence ካላችሁና confidence ካላችሁ ወጥታችሁ እንደሱ ማስረዳት። Okay፣ የምትጠይቀውንም ጥያቄ በ mic ጠይቀዋ፣ በ mic ጠይቀው። ለምን ፈራ? አቡ ሀይደር እስከሚገባ ነው። ኢንሻአላህ አቡ ሀይደር ሲመጣ mic እለቃለሁ። እጃችሁን አውጥታችሁ የምትጠይቁት ጥያቄ ካለ እጃችሁን አውጥታችሁ በስነ ስርዓት ጠይቁ። አለበለዚያ ለመረበሽ ነው፣ እኛ እንማርበት። ያው በሬት ትቀመጣላችሁ ማለት ነው አርፋችሁ። አቡ ሀይደር ኢንሻአላህ mic free።
ሰላም አለይኩም።
Okay፣ አሁን ያሳየኛል ያው መጽፉትን ሁሉ። Okay፣ እና ይሄም ዒሳ አለይሂ ሰላም ካስተማረው ትምህርት አንጻር የአንድ አምላክን ጌትነት በግልጽ ቋንቋ ተናግሯል ማለት ነው። ሶስተኛ ማስረጃችን ዒሳ አለይሂ ሰላም አሁንም ስለ አንድ አምላክ ባስተማረው ትምህርት ላይ ማለት ነው አምላክ አለመሆኑን የምንረዳበት የት ነው? ማቴዎስ 4 ከቁጥር 8 እስከ 10 የሰይጣን ፈተና ላይ ማለት ነው። የሰይጣን ፈተና ላይ በማቴዎስ ወንጌል ምዕራፍ 4 ከቁጥር 8 እስከ 10። ደግሞም ዲያብሎስ እጅግ ረጅም ወደሆነ ተራራ ወሰደው ይላል። ማንን? ዒሳን አለይሂ ሰላም። ክርስቲያኖች አምላክና ፈጣሪ ብለው የሚያመልኩትን ዒሳን እጅግ ረጅም ወደሆነ ተራራ ወሰደው። የዓለምንም መንግስታት ሁሉ ክብራቸውንም አሳይቶ ይላል። ከዛስ ወድቀህ ብትሰግድልኝ ይህን ሁሉ ሰጥሃለሁ አለው ይላል። ወድቀህ ብትሰግድልኝ። ማን ለማን ነው የሚሰግደው? ሱብሃንአላህ ተዓላ አላሁ ዐን ዛሊከ ዑሉወን ከቢራ። ወድቀህ ብትሰግድልኝ ይህን ሁሉ ሰጥሃለሁ አለው። ከዛ ምን አለው? ያን ጊዜ ኢየሱስ ሂድ አንተ ሰይጣን ለጌታህ ለአምላክህ ስገድ እርሱንም ብቻ አምልክ ተብሎ ተጽፏልና አለው ይላል። ሂድ አንተ ሰይጣን ለጌታህ ለአምላክህ ስገድ እርሱንም ብቻ አምልክ ተብሎ ተጽፏል አለው ይላል። የአረብኛው ምን ይላል? ثم أخذه أيضا إبليس إلى جبل عال جدا በጣም ከፍ ወዳለ ተራራ ላይ ኢብሊስ ዒሳን ይዞት ወጣ ይላል። ወይም አምላክን እንበለው እንግዲህ በእነሱ አስተሳሰብ አምላክን ኢብሊስ ይዞት ወጣ። ወአራሁ ጀሚዑ መማሊከ الዓለም ወመጅድሃ አጠቃላይ የዓለምን ነገስታቶች እንደዚሁም በውስጧ ያሉትን ሀብቶች ካሳየው በኋላ ማለት ነው። وقال له ምን አለው? أعطيك هذه جميعها إن خررت وسجدت لي ሁሉንም ሰጥሃለሁ አጎንብሰህ ከሰገድክልኝ አለው። አጎንብሰህ ከሰገድክልኝ። حينئذ قال له يسوع የዛኔ የሱዕ ምን አለው? اذهب يا شيطان አለው። አንተ ሸይጣን ወይ ሂድ አለው። لأنه مكتوب للرب إلهك تسجد وإياه وحده تعبد ለጌታ አምላክ ብቻ ትሰግዳለህ እሱም ብቻ ታመልካለህ ብሎ መለሰለት ይላል። እና ከዚህ በላይ ለእናንተም እኛ ምን ብለን እንደምንመልስላችሁ እኔ እንጃ። አላህ የእውነቱን ጎዳና ያሳያችሁ ከማለት ውጪ ምን ይባላል? እስቲ ሌሎች ነጥቦችን ኢንሻአላህ ለሌላ ቀን እንግዲህ past እናደርጋቸው። ሌላ ቀን postpone እንዲሆንና የዛኔ ከተላለፈ በኋላ ቀሪውን እናያለን። Bible ገና አልተነካም። Already ከ Bible ገና አልተነካም፣ መጀመራችን ነው። እሱም በ part 1 ላይ ዒሳ ካስተማረው ትምህርት ስለ አምላክ አንድነት መግለጹ የሚለው ላይ ነው ያለነው። ኢንሻአላህ ገና በሰፊው እንዳስሰዋለን። Bible ኡ አልተነካም። ስለ ዲናችን በስፋት ቅድም አይተናል፣ Bible ም ተናግረናል። እስኪ አሁን እንግዲህ መጠየቅ የምትፈልጉ ካላችሁ፣ መወያየት የምትፈልጉ እጅ እናውጣ። ወንድሞች እህቶች፣ እንዲሁም ወገኖች እንጠያየቅ። አላህ የእውነቱን ጎዳና ይለግሳችሁ። ምን አልከኝ አዲስ ዓለም? አቤት አቤት ታሳዝናለህ። ማዛባት እኮ የትም አያደርስም ይላል። አንድ ነገር ሲጨመር ሲቀነስ ወይ ሲዛባ ማስተካከል የእናንተ ድርሻ ነው። ማስተካከል የእናንተ ድርሻ ነው። እናንተ ቅዱስ ቁርአን የአማርኛ ትርጉሙን ስታነቡ የተሳሳተ ወይም ደግሞ ሆን ብላችሁ የዘለላችሁት ነገር መኖሩን ስናስተውል እኛ ነን የምናስታውሳችሁ። እዚህ ጋር ዘላችሁታል እንላችኋለን። አለበዛ ዝም ብሎ መጻፍ እንዳልከው እውነት ነው፣ የትም አያደርስም አዲስ ዓለም። እና please እንደው የሰው ሰብር ከምትፈታተን አእምሮህን ተጠቀምበት። የምታውቀው ነገር ካለ ደግሞ ወደ mic ውጣና አካፍል። ከሌለህ ደግሞ በአደብ አዳምጥ፣ አስተምር። ነብያችን አለይሂ ሰላቱ ወሰላም ምን አሉ መሰለህ? ምክሩ ላንተም ይጠቅምሃል። كن معلما አሉ። ከቻልክ አስተማሪ ሁን አሉ። እውቀት ሰጪ ለሌሎች የምትለግስ አስተማሪ ሁን። أو متعلما ካልቻልክ ደግሞ ተማሪ ሁን አሉ። እውቀትን የምትቀስም ተማሪ ሁን። ይህንን ካልቻልክ أو مستمعا ያለህ አማራጭ ሶስተኛው ምንድነው? አዳማጭ ሁን። አዳማጭ ሁን አሉ። ولا تكن رابعا فتهلك አራተኛ አትሁን ትጠፋለህ ነው ያሉ። እውነትም ከነዚህ ከሶስቱ ውጪ ሰው እንዴት እውቀት ይገበያል?
ቅዱስ ንግግራቸው ይሄንን ያመላክታል። ሰው ከቻለ ያስተምራል፣ ካልቻለ ይማራል፣ ካልሆነ ያዳምጣል። ካልቻለስ ምን ያደርጋል? እሺ አራተኛው ይጠፋል እንጂ መስማት እንኳን አልችልም የሚል ሰው ይጠፋል ማለት ነው። እና ይሄንን ካስተዋልክበት ይሄ ቅዱስ ንግግራቸው ላንተ በቂ ምክር ነው። እና እውቀቱ ካለህ እኛ አሁን ባስተማርነው ላይ የተሳሳተ ነው ካልክ አንድ ነገር አዲስ አለማስብ። እዚህ room ውስጥ አሁን ቢያንስ ወደ 250 ሰው አለ። ይሄ 250 ሰው ሁሉ በእኔ ትምህርት እኮ ገደል እየገባ ነው ማለት ነው። አንተ በምታስበው ግን አንተ ምን እያረክ ነው? 250 ሰው ሲሳሳት ግን እየቀለድክ ነው ማለት ነው። እንግዲህ የተግባሩ ተሳታፊ ሆነሃል ማለት እኮ ነው። አይ እንደው ለአንድ ነፍስ ግድ ይለኛል የምትል ከሆንክ ደግሞ ለ250ውስ እንዴት ነው ግድ የማይልህ? እጅ አውጣና አስተካክላ። ቁም ነገሩ እዚህ ጋር ነው። ቁም ነገሩ እዚህ ጋር ነው። ከ200 በላይ ላለው ሰው ስትል እጅ አውጥተህ ተናገር። ካልቻልክ ደግሞ የሚችሉ ሰዎችን አምጣ፣ እውቀት ያላቸውን ጋብዛቸው፣ አዋቂዎች ስርዓት ያላቸው ይወያዩ። ይህንንም የማትችሉ ከሆነ ጠይቁ፣ በቃ ጠይቁ። እሱን የማትችሉ ከሆነ ደግሞ በዝምታ አዳምጡ ተባላችሁ። ኧረ ማዳመጡም ዝምታውንም አንችለውም ከተባለ ያለው በክብር room ኡን ለቆ መውጣት ነው። እንሳደባለንም ካላችሁ እንግዲህ ለኛ አጀር እየሰጣችሁን ነው። ለእናንተ ባይገባችሁም አላህ የእውነቱን መንገድ ያሳያችሁ። እሺ አቡ አሚራ mic free።
السلام عليكم ورحمة الله وبركاته። ኢንሻአላህ السلام عليكم ورحمة الله وبركاته። እና ኢንሻአላህ እኔ አንድ ያልገባኝ ነገር ስላለ ኢንሻአላህ ለመጠየቅ ፈልጋለሁ። በዚህ አይነት chance እንግዲህ እድሉ በማግኘታችን አልሐምዱሊላህ ወላሂ ያው ጠይቁ ብለህ chance ኡን ስለሰጠህን በጣም እናመሰግናለን። ያ ጀማዓ በዚህ time እና በዚህ ጊዜ ወላሂ መጠቀም አለብን። በተለይ ወንድሞቻችን በሚገቡ ጊዜ ወንድማችን አቡ ሀይደር ጥሩ ትምህርትና ጥሩ እውቀትን ከሁለቱንም እምነት ማለት የክርስትናና የእስልምናን ሃይማኖት ያው እያስተማረን ትክክለኛው እምነት ምን እንደሆነ እያሳወቀን ነው። ኢንሻአላህ አላ ኩሊ ሃል ወደ ቀጥታ ወደ ጥያቄ እገባለሁኝ። ኢንሻአላህ የኔ ጥያቄ የሚሆነው ምንድነው ወንድማችን አቡ ሀይደር ለምንድነው ቄሶች ለምንድነው አደራህን እንግዲህ ይሄ ጥያቄ የነሱ ነው እንዳትለኝ፣ ይሄ ጥያቄ የነሱ ነው እንዳትል፣ አላህ እውቀቱን ከሰጠህ አስታውሰን። እና ኢንሻአላህ ምንድነው ቄሶች ብዙ ጊዜ ያማትባሉ ማለት መስቀል አውጥተው ክርስቲያኖችን ምን ያደርጋሉ? ያማትባሉ። ይህ ማማተብ በክርስትና መጽሐፍ ውስጥ አለ ወይ? በክርስትና ሃይማኖት አለ ወይ? እንደዛ የሚል ማለት ነው። እና ቄሶች አንዳንድ ሰዎች ይመጡና አገር ቤት እንዳየነው ከኪሳቸው አውጥተው ግንባራቸውን ያማትቧቸዋል። ይህ ስርዓትና ደንብ በመጽሐፍ ቅዱስ ትእዛዝ አለ ወይ የሚለው ነው። Mic free። والسلام عليكم።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ሐቢቢ ዲላ ጀዛከላህ። አዲስ ዓለም ከእስር ተፈታህ፣ እንኳን ደስ አለህ። እስረኛ እንግዲህ በመሃል አልጠየቅንም፣ ብርቱካንም ምንም ይዘን ያው የአላህን ቃል ይዘን ነው እንግዲህ እኛ የምንጠይቀው። አቡ አሚራ ይሄ የቄሶች ነው ይሄ የክርስቲያኖች ነው እንዳትለኝ አልከኝ ቅድሚያ። እንዴ ታዲያ የነሱ ጥያቄ ከሆነ እሺ ምን ልበልህ? እኔ ከተጠየቅኩኝ እኔ መልሳለሁ። እነሱ መጠየቅ ያለባቸው ከሆነ ምን እልሃለሁ ታዲያ? ለነገሩ እኔ Bible ላይ አላገኘሁትም። Already መስቀልን ተሳለሙ የሚል ነገር በ Bible ውስጥም አላገኘሁኝም። ወይም እከሌ መስቀልን ይሳለም ነበረ በሐዋርያቶች እጅ የሚል ነገር አላገኘሁም። ስለዚህ generally ካንተው ጎን ሆኜ ምን እጠይቃለሁ ክርስቲያኖችን፣ መስቀልን የምትሳለሙበት ምክንያቱ ምንድነው? መጽሐፍ ቅዱሳዊ ምንጭ አለው ወይስ ሌላ ምንድነው ብለን መጠየቅ ነው የሚሻለው። ያው እሺ ጫጫታውን አቁሜዋለሁ። መዲና fan እያስቸገረኝ ነው። ያው ብዙ ጊዜ PC ስለሚግል fan ሳልሰካ አልጠቀምም እና fan ኡን ስሰካው ነው እንግዲህ ወፍጮ ቤት ይመስል ሞተሩ ይነሳል። በዛ ሰበብ ነው አሁን ነቅየዋለሁ። እና ከዚህ አንጻር መጽሐፍ ቅዱሳዊ መሰረት አለው ወይስ የለም ብለን አንድ ላይ በጋራ እንጠይቃለን። ለነገሩ አላህ አውፍ ይበለን። በህፃንነታችን እኮ እኔም አድርጌዋለሁ፣ አይረሳንም። ከሩቅ ቄስ መጣ ሲባል ያው ያ ተጽዕኖ ማን ይቀድማል እየተባለ እየተሽቀዳደምን ሄደን መስቀል እንስም ነበረ። በጥቁሩ ራሱ በተለይ እንፎካከር ነበረ። እኔ አንገቴ ላይ በተለይ አራት ቦታ ጥቁር ስላለብኝ ክርስቲያን የሆኑ የዛኔ ብይ የምንጫወት በህፃንነት ጓደኞች ካሉ ያንተ ሁለት ቦታ ነው፣ እኔ እኮ አራት ቦታ ነው የሳመችኝ፣ እኔ አራት ቦታ አለብኝ፣ እኔን ትወደኛለች የበለጠ። በቃ እሱም ያምናል ሙስሊሙን ሳዲቅን የበለጠ ትወደዋለች እያለ ማለት ነው። ያው ማርያም የሳመችው ይሉ ነበር ጥቁር ነገር ሲኖር። አልሐምዱሊላህ ግን አላህ አሁንም በእውነቱ ላይ አድርጎናል። እስከ ፍጻሜው አላህ እስላምን ይጠብቅልን። ስለዚህ መስቀል መሳለም የሚባለው ነገር መጽሐፍ ቅዱሳዊ መሰረት አለው ወይ ብለን ክርስቲያን ወገኖቻችንን እንጠይቃለን። የይሖዋ ምስክሮች ግን Jehovah Wit አትቀስቅስ፣ Jehovah Witness ኦች ግን ማለት ነው። ሁቡ ምን እያልክ ነው? አሃ ለዚህ ነዋ። ምንድን ነው ቆራረጣችሁት? አሃ ለዚህ ነዋ። የይሖዋ ምስክሮች Jehovah Witness ኦች ግን ይህንን በተመለከተ የጻፉት ጽሁፍ አለ። Already መጽሐፍ መስቀልን ራሱ አንገት ላይ ማድረግ መጽሐፍ ቅዱሳዊ መሰረት እንደሌለው ይናገሩና አንድ logic ያመጣሉ። መስቀልን መሸከም እንደሌለብህ አንድ ሰው አባትህን በመሳሪያ ቢገለው ወይ በገመድ አንቆ ማለት ነው ህይወቱን ቢያጠፋው ይላሉ፣ ያንን መሳሪያና ገመድ ይዘህ ትዞራለህ ወይ ይላል። እሺ አትልም። የዛኔ አንተ እንዴት ትላለህ? ታዲያ እንዴት ጌታችን ብላችሁ የምታምኑበት የሞተበትን መስቀል ተሸክማችሁ ትዞራላችሁ ይላሉ የይሖዋ ምስክሮች። ሁቡላህ ምን አልክ? ስለወደደችህ ነዋ እንዲህ ያስታጠቀችህ። አላህ ይህዲክ። ነዓም መርየምን በጣም ወዳታለሁ እወዳታለሁ። አላህን የማመልክና አላህን የምገዛ ከሆንኩ ደግሞ ትወደኛለች እሷ። እኔም እያለች ነው እዚህ room ውስጥ ያለችው መርየም። እና መርየም عليها السلام ን በጣም ነው በጣም ነው የምንወዳት። የአላህ ሰላም በሷ ላይ ይሁን። አላህ ከዓለማት ሴቶች የመረጣት፣ ዒሳን በድንግልና እንድትወልድ ከልጅነቷ የተንከባከባት፣ በቅድስና ያደገች እናታችንም እህታችንም ነች። ሁላችንም እንወዳታለን። የአላህ ሰላም በሷ ላይ ይሁን። እኛም በአላህ መንገድ ላይ እስከ ጸናን ድረስ እሷም ትወደናለች። አዲስ ዓለም እኛም bye ብለናል። አላህ የእውነት ጎዳናውን ያሳየህ ወገናችን። ሌላም ጊዜ ስትመጣ እባክህ እንደው አንዳንድ ነገሮችን ከምትጽፍና ከምታስቸግረን mic ገዝተህና፣ አብሽር አብሽር አዲስ ዓለም mic ገዝተህና እንነጋገር። አላህ ወደ አንድ ጎዳና ሊያመጣን ይችላል። ኸጣብ mic free።
አሰላሙ አለይኩም። ይሰማል? አንዳንድ ስጡኝ። እኔ ጥያቄ በዮሐንስ ምዕራፍ 8:58 ላይ አባባሉ ማለት ነው። አይሰማም? አንዳንድ ስጡኝ። ከአብርሃም በፊት እኔ ነበርኩ ኢየሱስ። ከአብርሃም ኢየሱስ ከነበረ ማለት ነው የተወለደው አፈጣጠሩ ማለት ነው። ከአብርሃም በኋላ ከሆነ ማለት ነው፣ ከሙሳ በኋላ ከሆነ ያው መርየም እንደተወለደ በተአምር ይገልጽልናል ማለት ነው። ከአብርሃም በፊት ከሆነ ግን ለማን ህዝብ ነው የተላከው? እንግዲህ ከሙሴ በፊት ከሆነ አሁን ያለበት ከሆነ ያው ለእስራኤል ከእስራኤል ለጠፉት በጎች ማለት ነው።
ሰላም አለይኩም። ኸጣብ ድምጽህ አንዴ ይሰማል አንዴ ገባ ይላል። ገባ ወጣ ነገር ነው፣ ግን የተረዳሁህ መሰለኝ። ዒሳ አለይሂ ሰላም ከአብርሃም በፊት ነበርኩ ብሏል የሚለውን የዮሐንስ ወንጌል ምዕራፍ 8ን ይጠቅሱታል። ከአብርሃም በፊት ታዲያ ከነበረ ለማን ነው የተላከው? እሱ ለእስራኤል ቤት ለጠፉት በጎች በቀር አልተላኩም እያለ እንደዛ ነው ጥያቄ። ካልሆነ mic ህን አስተካክለህ ኢንሻአላህ Mic ይዘህ ድጋሚ መጠየቅ ትችላለህ። Okay, yes። ስለዚህ እንደዛ ነው ጥያቄ። By the way ቅድሚያ ይሄ ጥቅስ ያለው Bible ውስጥ ነው፣ በእኛ በቁርአናችን አይደለም። አሁን ጉዳዩን የምናየው እንደ Bible እንጂ እንደኛ አይደለም ማለት ነው። ሁለተኛ ክርስቲያኖች ይህን ጥቅስ የሚጠቀሙበት ኢየሱስ ከአብርሃም በፊት ነበረ ሲሉ መሬት ላይ ይኖር ነበር ተልኳል ለማለት እኮ አይደለም። አምላክ ነበረ ለሚለው ማስረጃ ነው እነሱ የሚጠቀሙበት። ከአብርሃም በፊት ነበርኩ ስላለ አምላክ ነበረ ለሚለው ሐሳብ ነው። So ከአብርሃም በፊት መኖር የአምላክነት ባህሪ ነው ወይ ብለን ነው የምንጠይቃቸው። ከአብርሃም በፊት መኖር የአምላክነት ባህሪ ነው ወይ? አይደለም። መላኢካዎችም እኮ ነበሩ፣ ጥንትም የነበሩ ናቸው። ስለዚህ የነሱ መኖር አንደኛ አምላክ አያሰኝም። ሁለተኛ ከአብርሃም በፊት ነበርኩኝ ሲል ምን ማለት ነው? በውሳኔ ረገድ ነው ወይስ በህልውና ነው? ዓለም ሳይፈጠር በፊት አስቀድሞ አላህ ዘንድ እኛ ተወስነናል። በአደም ጀርባ ላይ ደግሞ በሩሃችን ወይም በዘራችን ነበርን። ያ ግን ውሳኔውን ያሳያል እንጂ ሀልወትን ወይም ህልውናችንን አይገልጽም። ዒሳስ ነበርኩ ሲል በህልውናው ነው ወይስ በውሳኔ ብለን ልንጠይቃቸው ይገባል ማለት ነው። እና እነሱ እንዳሰቡት አምላክነቱን ያስረዳል የሚለው እንኳን በፍጹም ሊሆን የማይችል ነው። አንተ እንዳልከው ምድር ላይ ይኖር ነበር ተልኳል ለሚለው አባባላቸው አይደለም። ያ ከሆነ በእርግጥ ለማን ተላከ ታዲያ ብለን ልንጠይቅ እንችላለን ማለት ነው። Okay፣ አቡ አሚራ mic free።
ሰላም አለይኩም ወራህመቱላሂ ወበረካቱ። ያው እንግዲህ እስከ ዛሬ የቀረቡበትን ቀዳ ዛሬ ያወጣው ነው እና ኢንሻአላህ አላህ ወፍቃችሁ። ወላሂ ይሄንን ፕሮግራም የምትሳተፉ ሰዎች ወላሂ በጣም እድለኞች ናችሁ። እኛ በስራ ምክንያትም በተለያዩ ሀጃ አላገኘንም። ዛሬ እንግዲህ ስለተገኘ እንግዲህ የተቻለውን ነገር ኢንሻአላህ እንማማራለን። ቀጥታ ወደ ጥያቄ እገባለሁ ኢንሻአላህ። አላ ኩሊ ሐል በዛኛው ሱረቱል አልማኢዳ ምዕራፍ 5 ቁጥር 17 ላይ፣ ቁጥር 17 ላይ አላህ በቁርአን እንደተናገረው፣ ያው አጠር አድርጌ ነው ወደ ጥያቄ የምገባው፣ እንዳለ አይደለም የማነበው። ምን ይላል? በውስጣቸው እስካለው ድረስ በእነሱ ላይ ተጠባባቂ ነበርኩ። በውስጣቸው እስካለው ድረስ በእነሱ ላይ ተጠባባቂ ነበርኩ ይላል። ተጠባባቂ ነበርኩ ማለቱ እንዴት ነው የሚጠባበቀው? ምንድን ነው የሚጠባበቀው? እያስተማርኩ ነበር ለማለት ነው ወይስ ተጠባባቂ ነበርኩ ሲባል እንዴት ነው? Mic free። ወሰላም አለይኩም። ግልጽ ነው አቡ ሃይደር? ግልጽ ነው። Okay፣ ያው ምዕራፍ 5 ቁጥር 17 ላይ፣ ቁጥር 117 ላይ እና ኢንሻአላህ ያው ሁሉንም ለማንበብ ያው ኢንሻአላህ ያው ምንድነው ኢሳ አለይሂ ሰላም የሚናገረው እዚህ ጋር? ያው በውስጣቸው እስካለው ድረስ በእነርሱ ላይ ተጠባባቂ ነበርኩ፣ በእነሱ ላይ ተጠባባቂ ነበርኩ የሚለው ነው። እንግዲህ ባነሳይን ጊዜ አንተ በእነሱ ላይ ተጠባባቂ ነበርክ፣ አንተ በነገሩ ላይ አዋቂ ነህ፣ በነገሩ ላይ አዋቂ ነህ ይላል። ኢሳ አለይሂ ሰላም በእነሱ ላይ እዛ ውስጥ እያለ ተጠባባቂ ነበርኩ ይላል። እና እዚህ ላይ ተጠባባቂ የሚለው ምንድነው የሚጠባበቀው ለማለት ነው። Mic free። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ወንድሜ አቡ ሃይደር።
ወአለይኩም ሰላም ወራህመቱላሂ ተዓላ ወበረካቱ። ይሄ ጥያቄ ከላይኛው ጋር ተያይዞ የሚሰጥ ምላሽ ነው። መጀመሪያ ምን አላቸው? 117ኛው ላይ ማ ቁልቱ ለሁም ለነሱ እኮ አላልኳቸውም አለ። ኢላ ማ አመርተኒ ቢህ በእርሱ ያዘዝከኝን ቃል እንጂ ሌላ አላልኳቸውም። ምንድነው እሱም? አን ያዕቡዱላህ ረቢ ወረበኩም፣ አላህን ተገዙት፣ አላህን አምልኩት ጌታዬና ጌታችሁ ሲሆን አለ። ይህን ነው ያስተማርኩት። ወኩንቱ ዐለይሂም ሸሂደን በእነሱ ጉዳይ ላይ ደግሞ ተጠባባቂ ነበርኩ ሲባል ሁኔታቸውን አላህ ያዘዛቸውን ትእዛዙን በግዳጅነት በማድረስ ረገድ የከለከላቸውን ነገር የአላህን ትእዛዝ እንዳይቃረኑ በመከልከልና ይህን ባህሪያቸውን ማመንና መክፈራቸውን በተመለከተ የተሰጠኝን ኃላፊነትና በግዳጅ በመወጣት ረገድ ተጠባባቂ ነበርኩኝ።
ما دمت فيهم እነሱ ውስጥ በመካከላቸው በህይወት እስከቆየሁበት ጊዜ ድረስ ማለት ነው። ግን فلما توفيتني أي قبضتني إليك أي رفعتني إليك ባነሳኸኝ በተሞላኸኝ ወደ አንተ በወሰድከኝ ጊዜ ግን كنت أنت الرقيب عليهم ካንተ ውጪ ሌላ የሚቆጣጠራቸው የለም፣ እምነታቸውና ስራቸውን አንተ በእነሱ ጉዳይ ተቆጣጣሪ ነህ አለው። ስለዚህ እኔ ተቆጣጣሪ ነበርኩ ሲል የታዘዘውን ትእዛዝ በማድረስ እንደዚሁም የከለከለውን አላህ እንዲከለክላቸው ያንን በማስጠንቀቅ ረገድ የተከታዮቹን የተላከበትን ማህበረሰብ ኢማንና ኩፍር የህዝቦቹን ሁኔታ በመቆጣጠር ረገድ ነው እንጂ ሌላ ትርጉም የለውም። ይህንን አደርግ ነበር ማለት ነው። ግልጽ ነው። አቡ አሚራ no አለ። እንዴት ላብራራውሽ? በአንድ መስሪያ ቤት ውስጥ አንተ general manager ሆነህ ተቀጥረህ ትሰራለህ አቡ አሚራ፣ እና ስራህን በ10 አመት ውስጥ አጠናቀህ 10ኛው አመት ላይ ተሰናብተህ ወጣህ። ስለዛ መስሪያ ቤትና በውስጡ ስላሉት ሰራተኞች ሁኔታ እኔ ስጠይቅህ በ10 አመት ውስጥ ግን እኔ እቆጣጠረው ነበር፣ ሁኔታው የት የት እንደሚደርስ እከታተል ነበር። ከወጣሁኝ በኋላ ግን አላውቅም ስትል መቆጣጠር የሚለው እዚህ ጋር የሚውለው ትርጉሙ ምን ላይ ነው? ያንተን ድርሻ ያንተን ኃላፊነት ነው አይደል? በተሰጠህ በኩል እነማን እንደሆኑ ሰራተኞች፣ መስሪያ ቤቱ የሚያደርገው እንቅስቃሴ በምን ሁኔታ ላይ እንደደረሰ፣ ያመጣው ውጤት። ዒሳ አለይሂ ሰላምም ነብይ ነው፣ ረሱል ነው፣ ለበኒ እስራኤሎች ተልኳል። ተልኮ መልእክቱን ከግብ ሲያደርስ በቆየባቸው ምድር ላይ በነበረባቸው ዘመን ያንን ነገር የአላህን ትእዛዝ ለነሱ በማድረስ ረገድና ያንን ትእዛዝ ተቀብሎ የሚተገብር እምቢ ብሎ የሚክደውን የተከታዮቹን የማህበረሰቡን አህዋል በማጥራት ረገድ በእነሱ ጉዳይ ላይ ተቆጣጣሪ ነበርኩኝ በህይወት እስካለሁበት ጊዜ ድረስ። ስለዚህ አንተ ያዘዝከኝን ቃል ከማስተማር ውጪ ሌላ አላልኳቸውም። ካነሳኸኝ በኋላ ግን በመካከላቸው የሚፈጠረውን ልዩነት፣ አዳዲስ እምነት፣ ሌላም መከፋፈልን ግን አንተ ነህ የምትቆጣጠረው በማለት ምላሽ ሰጠ። እንዴት ነው አሁንስ ግልጽ ነው? ካልሆነ እንግዲህ ወላሁ ተዓላ አለም ሌሎች ወንድሞች ያብራሩልህ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ወንድሞቼ እንደምን ዋላችሁ? እንደምን አመሻችሁ? እንደምን አደራችሁ? እንደምን አነጋችሁ? From across the world ተሰባስበን እዚህ የምንወያይ ወንድሞች፣ አቡ ሀይደር room ውስጥ የለም እንጂ ጥያቄ ነበረኝ። ምናልባት የምትመልሱልኝ ካላችሁ ልትመልሱልኝ ትችላላችሁ። የኔ ጥያቄ በፈጣሪ አናምንም የሚሉ አንዳንድ ሰዎች ያጋጥማቸዋል። How can we respond to them? ምንድን ነው የምንላቸው? እንዴት ነው የምንቀርባቸው? ውይይት ይፈልጋሉ፣ ግን በፈጣሪ አናምንም ይሉናል። እና ለዛ መልሳችን ምን ይሆናል? እስቲ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ጀዛከላህ ትራንክሊቲ። ይህን ጥያቄ ምላሽ ለመስጠት ትንሽ ይከብዳል። አንዳንድ ጊዜ ደግሞ ሳስበው በጣም በጣም very simple የሆነ question የሆነው የመጨረሻ በጣም በጣም ቀላል የሆነ ጥያቄ ይሆንብኛል። ምን ለማለት ፈልጌ ነው? ያው room ኡ ላይ አንድ ሰሞን ይሄ እንደዚህ አይነት የፍልስፍና የ logic ጥያቄ ሲነሳ ይሄን ነጥብ አንስቼ ለመመለስ ሞክሬ ነበር። ምንድነው እሱም? በፈጣሪ አናምንም የሚሉ ሰዎች ምኑን ነው ያላመኑት? እዚህ ጋር ጥያቄው ህልውናውን ነው? ፈጣሪ exist ማድረጉን ነው ያላመኑት ወይስ ምንድነው የሚል ጥያቄ ነው። አሁን መጀመሪያም exist ያደረገ universe ን የፈጠረ ህልውና ያለው ፈጣሪ መኖሩን አናምንም ከሆነ ትራንኩሊቲ ጥያቄው እንደዛ ከሆነ ንግግራቸው ብቻ ታዲያ በቂ አይደለም ወይ ለማመናቸው ብዬ ነበር አንድ ሰሞን። ይሄ በፈጣሪ አናምንም የሚለው ቃላቸው ብቻ በራሱ በቂ አይደለም ወይ? ምክንያቱም በማን ነው አናምንም ያሉት? አሁን አንተ እንደነገርከኝ በፈጣሪ ነው አይደል ያሉት? ታዲያ መጀመሪያውንም exist ያላደረገ ህልውና የሌለው ከሆነ እንዴት ጉዳዩ topic ሆኖ ተነሳ? Topic ሊሆን የሚችለው፣ አጀንዳ ሊያዝለት የሚችለው matter የሆነ ነገር፣ exist ያደረገ ነገር ብቻ ሲሆን ነው። መጀመሪያም ህልውና የሌለው exist ያላደረገን ነገር ሰው እንደ topic ሊያነሳውስ ይችላል? ሰዎች እኮ አለና የለም የሚል ክርክር መጀመሪያ አንድ የጋራ አቋም ይዘው ነው። ምንድነው እሱም? Once upon a time ህልውና መኖሩን ተስማምተዋል። የሆነ ወቅት ላይ የነበረ መሆኑን በጋራ አምነዋል። ዛሬ ግን ምን ያጨቃጭቃቸዋል? ከጊዜ በኋላ in danger አደጋ ላይ ይሆንና ያ ነገር ጠፍቷል ይላሉ። ግማሾቹ አይ ቅሪቱ ተገኝቷል፣ ግማሾቹ የለም። አለና የለም በራሳቸው በምን ላይ የተመሰረቱ ክርክሮች ናቸው? የሆነ ወቅት ላይ በነበረ ነገር ላይ የተመሰረቱ ክርክሮች ናቸው። ከመነሻው exist ያላደረገ matter ያልሆነ ነገርንማ ማን የለም ብሎ ሊከራከር ይችላል? የለም ባዮች እኮ በራሳቸው የለም የምትሉት ምንድነው ቢባሉ እኮ ይህን ነገር ብለው ሊጠቅሱት ነው። እንዴ ይሄ ነገር ተብሎ እኮ መጥቀስ የሚቻለው ሲኖር ነው። መጀመሪያው ነው። From the beginning የሌለ ከሆነ እንዴት የለም ብለን ትራንኩሊቲ ሰምተኸኛል? ስለዚህ እና ክርክር እንዴት ይነሳል? እስቲ አሁን ጉዳዩን ላብራራልህ። ከዚህ በፊት የተከሰተውንም ክስተት ልንገርህ። የአዲስ አበባ ዩኒቨርሲቲ ምሩቅ የሆነ ልጅ ነው። ተክለ ሃይማኖት እዚህ ያው አዲስ አበባ ላይ ማለት ነው። ተክለ ሃይማኖት 99 ቁጥር ሱቅ ይባላል። ጃዕፈር የሚባል ሙስሊም ወንድሜ ጓደኛ አለኝ። ከአስር በኋላ ብዙ ጊዜ እሱ ጋር እንሆን ነበር እና ያው እሱ ጋር የሚመጣ አንድ ቴዲ፣ ያው ቴድሮስ ነው የሚሉት፣ እና ዩኒቨርሲቲ የተመረቀ ልጅ ነው። እንደዚሁ በቃ ያሾፋል በሃይማኖተኞች፣ በጴንጤ፣ በሙስሊም፣ በምን እኔ እኮ እንደው ፈጣሪ ያለ ስትሉ ምናምን ይላል። እና አንድ ቀን አገናኘኝ ከሱ ጋራ ለውይይት ቁጭ አለን። ምንድነው የምትለው አልኩት። ፈጣሪ የለም አለኝ። ነው አዎ። ታዲያ ስለዚህ አሁን አንተ እንደ ንግግርህ ከሆነ 50% እምነት አለ፣ 50%ቱን ቁርአን ይደግፋል። አሁን የቀረ 50% ነው፣ እሱን ታሟላለህ ኢንሻአላህ አልኩት። ምን ማለት ነው አለኝ። ከንግግርህ የተረዳሁት አልኩት፣ ፈጣሪ የለም ብለህ ስትናገር የሆነ ወቅት ላይ የነበረ ነገር መኖሩን አንተም ታምናለህ ማለት ነው። ከጊዜ በኋላ ግን ስለጠፋ አሁን ጠፍቷል እያልክ ነው። አሁን ጠፍቷል እያልክ ነው። ስለዚህ እኔና አንተ አሁን የምንከራከረው ፈጣሪ በአሁን ሰዓት ጠፍቷል ወይስ አልጠፋም ነው። ድሮ መኖሩን በጋራ አምነናል ማለት ነው አለኝ። አልገባኝም አለኝ። እሺ ላብራራልህ አልኩት። የለም የሚለው ቃል በየትኛውም የቋንቋ መዛግብት በየትኛውም አይነት ቋንቋ የሚያመላክተው የሆነ ወቅት ላይ የነበረ ነገርን ብቻ ነው። ያ ነገር ግን ከጊዜ በኋላ ሲጠፋ፣ ያ ነገር ግን ከጊዜ በኋላ ህልውናው ሳይገኝ ሲቀር ያ ነገር የለም ይባላል። ነገር ግን ከመነሻው ህልውና የሌለው exist ያላደረገ ባዶ የሆነ ነገር ግን የለም በሚል ቋንቋ አይገለጽም። ለምን? የለም ብለህ ስትናገር ምን የለም ተብለህ ትጠየቃለህ። የዛኔ ይሄ ነገር የለም ብለህ የምትመልስ ከሆነ ይሄ ነገር የምትለው ምንን ነው? የነበረ ነገርን ነው ወይስ ከናካቴው matter ያልሆነ exist ያላደረገን ነገር ነው? ስለዚህ በአማርኛ ቋንቋ ንግግሩ ራሱ አመልካችነቱ የለም የሚባለው ለነበረ ነገር ብቻ ነው። እንበልና በአፍሪካ ውስጥ አሁን የሌለ በፊት የነበረ ምንድነው ብትባሉ dinosaurs ትላላችሁ። ለምን? በፊት የነበረ ግዙፍ እንስሳ ነው። ዛሬ ዝርያው ስለጠፋ የለም። ወይም ወደ ቋንቋ ስትመጡ ደግሞ ምን ትላላችሁ? የለም ትላላችሁ። መጠየቅ የምትፈልጉ on the mic ጠይቁ፣ ሙስሊሞችም ብትሆኑ ለካፊር ብቻ አይደለም on the mic የምንለው። ስለዚህ በዚህ ቋንቋ መሰረት የለም የሚለው ያንን ያሳያል። አንተም ፈጣሪ የለም ስትለኝ የሆነ ወቅት ላይ መኖሩን አምናሃል ማለት ነው አልኩት። በዚህ ሰዓት ምን አለኝ? ሳዲቅ ለምን አማርኛ ትሰነጣጥቃለህ አለኝ። ይሄ እኮ አማርኛ መሰነጣጠቅ አይደለም አልኩት። ላለመረታት ብለህ አስበህ ካልሆነ በስተቀር ግልጽ ምላሽ ነው አልኩት። እኔ የለም የሚለውን ቋንቋ የምረዳው ይሄ ነው አልኩት። በቃ ምክንያቱም ምን የለም ስልህ አንተ ፈጣሪ አልከኝ። አሃ ፈጣሪ የሚለው ነገር መኖሩን አምናሃል ማለት ነው። ደግሞ ሰዎችስ እንዴት ይከራከሩበታል? በሰው ጭንቅላት ውስጥ ፈጣሪ ያለ የሚባለው ነገር እንዴት ሊኖርስ ይችላል?
አይ ምን ይሉሃል እዚህ ጋር ሰው ሲጠበብ ሲጨነቅ ይላሉ። ሲጠበብና ሲጨነቅ ይህንን universe የፈጠረ ፈጣሪ ይኖራል ብለው ራሳቸው በጭንቅላታቸው ምን አደረጉት? ፈጣሪን ፈጠሩት። በጭንቅላታቸው ፈጣሪን አስገኙት እንጂ ፈጣሪ አልፈጠራቸውም ይላሉ። ደግሞ በየትኛው ክፍለ ዘመን ነው? የትኛው ያደገ ጭንቅላት ነው እንደው የቱንም ያህል ቢጨነቅ የቱንም ያህል ቢጠበብ የሌለ ነገር ማሰብ የሚችል ጭንቅላት እስከ ዛሬ መጥቶ ያውቃል እንዴ? እስኪ እዚህ room ውስጥ ካላችሁ 253 ሰዎች መካከል እስኪ የሌለ ነገር ማሰብ ትችላላችሁ በጭንቅላታችሁ? ከናካቴው የሌለ exist ያላደረገን ነገር የሰው ጭንቅላት ሊያስበው ይችላል? ሰው እኮ አስብ ቢባል ማሰብ የሚችለው ያለ ነገር ብቻ ነው። ምንም አስቡ ተብላችሁ አሁን እድል ቢሰጣችሁ ራሱ የሌለ ነገር ልታስቡ አትችሉም። ባይሆን ምንድነው የምታደርጉት? ስላለ ነገር እያሰባችሁ ቅርጹን ግን ልትሳሳቱ ትችላላችሁ። ስለዛ ነገር image ስትሰጡት ቅርጹን በተሳሳተ መልኩ ታስቡታላችሁ ማለት ነው። ምንም ብታስቡ ግን originally ከምንጩም እንደው ይዘት የሌለው ነገር matter ያልሆነ ነገር ግን ጭንቅላት አያስብም። ሰው ፈጣሪ ያለ ብሎ የሚያስበው ፈጣሪ መኖሩን በራሱ አመላካች ነው። ሌላው ደግሞ ከስምና ስም ከሚገለጽበት ነገር ማን ነው ቀዳሚው? ስምና ስም የሚወክለው ነገር አለ። ለምሳሌ Tranquility name ነው ብለን ብንወስድ በዚህ ስም የተጠራ አንድ ስብዕና መኖሩን ይገልጽልናል አይደለም? Tranquility ተስማማለህ በዚህ? Okay ጥሩ። አንተን የምጠይቅህ አሁን ስምና ስም indicate ከሚያደርገው ነገር ማን ይቀድማል ብለህ ታምናለህ? ከስምና ስሙ indicate ከሚያደርገው ነገር ከስም ገላጩ ማን ቀዳሚ ነው? ስሙ ነው የሚቀድመው ወይስ ስሙ indicate የሚያደርገው ነገር በህልውና ረገድ? አዎ ያ ነገሩ ይቀድማል፣ indicator ኡ። በጣም ጥሩ፣ በዚህ እንስማማለን። ለምሳሌ ቴሌቪዥን ቢባል ህልውናው ሳይሰራ እቃው ሳይመጣ በፊት ቴሌቪዥን የሚባል ነገር አገልግሎት ላይ አልዋለም። ግዴታ ስሙ የሚገልጸው ነገር የስም ገላጩ ይመጣል፣ ከዛ በኋላ ስም ይወጣለታል። ታዲያ አላህ የሚለው ስም ማንን indicate ሊያደርግ ነው የገባው ወደዚህ universe ላይ? አላህ የሚለው ስም ማንን ይወክላል? በዚህ ስም የተጠራ የ universe ፈጣሪ ከሌለ ማን የሚጠራበት ስም ነበር? እስኪ በታሪክ ማህደር ውስጥ ማን ተጠርቶበት ይታወቃል በዚህ ስም? ማንም አልተጠራም። የሆነ ወቅት ላይ ዛፍ ይጠራል እንዳይባል እምነታዊም ታሪካዊም ምንም ማስረጃ የላቸውም። ሰው ይጠራል እንዳይባል በዚህ ስም የተጠራ ሰውም የለም። ስለዚህ ማንን አመላካች ሆኗል? እና በጥቅሉ የለም ባዮች የለም የሚለው ቃላቸው ብቻ ምስክር ነው። የለም በሚለው ብቻ እነሱን መሟገት እንችላለን። የለም ስላላችሁ መኖሩን አምናችኋል ማለት እንችላለን። እኔ የምረዳው በዚህ ነው። ሁቡላህ እጅ አውጥተህ ነበር። አፍወን አደከምኩህ መሰለኝ ሀቢቢ። እጅ አውጣ ሁቡላህ፣ አፉ በለኝ አድክሜ ያለው እና እንደው ለናሙና ያክል ይሄን ልግባ ብዬ ነው። ጌታችንም በቅዱስ ቃሉ ተናግሯል። የቅዱስ ቁርአኑን የአላህን ቃል እንግዲህ ልናገርና ለሁቡላህ mic ልልቀቅ። ምን ይላል ጌታችን? نحن خلقناكم فلولا تصدقون ይላል። የፈጠርኳችሁ እኔ ነኝ፣ አታምኑም አታረጋግጡም እንዴ? أفرأيتم ما تمنون፣ እንግዲያውስ በማህፀን የምታፈሱትን አያችሁ ይላል። የእናንተ ድርሻ ምን እንደሆነ አወቃችሁ? ከሚስቶቻችሁ ጋር ስትገናኙ የዘር ፈሳሽ ብቻ ወደ እሷ ማህፀን ማስተላለፍ ራሳችሁን ማርካት ነው ይላል። ከዛ በኋላ ግን ወደ እሷ ማህፀን ከተላለፉት በሚሊዮንና በቢሊዮን ከሚቆጠሩ ሴሎች መካከል አንዱ ብቻ ተመርጦ ከእሷ እንቁላል ጋር እንዲገናኝ ተደርጎ ጽንስን ይፈጥርና በሚቆይበት የ9 ወር ሂደት ውስጥ ግን أأنتم تخلقونه أم نحن الخالقون፣ ሰው አድርጋችሁ የምትፈጥሩት እናንተ ናችሁ ወይስ እኔ እያለ ነው። ይሄ የዳርዊን theory ነው። ዳርዊን ነው የሚሰራው ወይስ እኔ ነኝ የምሰራው ብሎ አላህ እየጠየቀ ነው። ማን ይሰራል? መልሱ ነው እንግዲህ ቁርአኑ። አባት ነው የሚፈጥረኝ ብሎ እንዳይናገር የት ያውቃል አባት? ገና ሚስቱ እንደጸነሰችለትም የሚያውቀው እሷ እኮ ስትነግረው ነው። እርግዝና ጀምሬያለሁ ስትለው ደስ ይለዋል። ለጓደኞቹ ይነግራል። አላህ ከ9 ወር በኋላ ልጅን ይሰጠኛል፣ ይረዝቀኛል ይላል። አንቺስ ብትሆኚ የት ታውቂያለሽ ትባላለች እሷም በተራዋ። ያው በተለምዶ በየወሩ የሚመጣ ሀይድ አለ። እሱ ሲቋረጥ የወር አበባዋ ጀምሬያለሁ እንዴ ትላለች። እሷም በምልክት ነው የምታውቀው። አንዳንድ ጊዜም ስለምትጠራጠር ምናልባት ወቅቱ ይዛባል ብላ ታስብና ሐኪም ጋር ትሄዳለች።
ሐኪም እንዲነግራት በሽንት ምርመራ ሐኪሙ ነው የሚነግራት፣ ዶክተሩ ያላትን ቃል አምና መጣ ለባሏ ትነግራለች። ስለዚህ አባትም እናትም አያውቁም ማለት ነው በሷ ማህፀን ውስጥ ስለሚሰራው ስራ። So ሁለቱም ምንም የማያውቁ ከሆነ ማን ነው በዚህ ማህፀን ውስጥ ይሄን ስራ የሚያካሂደው? እንግዲያውስ ይህንን የሚያካሂደው ታዲያ እኔ ነኝ ወይስ ዳርዊን እያለ አላህ እየጠየቀ ነው። ምላሹን ለሁላችን mic free ሁቡላህ።
ሐቢቡና ኡስታዙና አቡ ሀይደር፣ ወላሂ የምሰጠን መልሶች በሙሉ በጣም ልብን የሚያረኩ ውስጣችንን የሚያረሱ ናቸው። አላህ ይጨምርልህ። ትራንኩሊቲ ላነሳው ጥያቄ እንደ መነሻ ወይም ደግሞ ጠቅለል ባለመልኩ አሁን የሰጠኸው መልስ በቂ ነው። ነገር ግን ዘርዘር ያለ መልስ ለመስጠትና ወደ ዋናው ነጥባቸው ያንን አቋም የያዙበት ምክንያቱን ብናውቅ የተሻለ ነው። ከምን ተነስተው እንደሆነ በፈጣሪ አናምንም የሚሉት፣ ምክንያቱም ብዙዎቹ የሚያነሷቸው ነጥቦች ከተለያዩ መነሻ ሀሳቦች፣ ከተለያዩ premise ኦችና theory ዎች፣ የራሳቸው theory ዎች፣ ፍልስፍናዎች ተጨባጭ መረጃ በሌላቸውና በመላምት በሚያመጧቸው ጉዳዮች ላይ ያነጣጠሩና የተንተራሱ በመሆናቸው እነዛን መነሻ ሀሳቦቻቸውን ብናውቅ በራሳቸው logic በራሳቸው አካሄድና አስተሳሰብ የደረሱበትን ድምዳሜ መምታት ይቻላል። እና በፈጣሪ አናምንም ስላሉ ሳይሆን ላለማመን ምክንያት የሆናቸውን መነሻ ሀሳባቸውን ማወቁ ጥሩ ነው። ኡስታዝ አቡ ሀይደር አሁን እንደጠቀሰልን አንዳንዶቹ በዚህ አይነት ምክንያት በእነዚህ አይነት በተጠቀሱት መነሻዎች ምክንያት ያን አይነት ድምዳሜ ላይ ይደርሳሉና ኢንሻአላህ ጥያቄውን ማንሳታቸው ካልቀረ እንደዚህ አይነት ሰዎች ደግሞ በዕለት ተዕለት ህይወታችን ላይ እንደሚያጋጥሙን ካወቅን በተቻለ መጠን proactively ያው ጀዛከላህ ኸይር ትራንኩሊቲ የግድ እዚህ ክፍል እስከሚመጡ መጠበቅ የለብንም። መማማሪያ room ኣችን ስለሆነ መድረካችን ስለሆነ እነዚህ ነጥቦች እያነሳንም መማማሩ ይጠቅማልና ኢንሻአላህ ራሱን የቻለ session ቢያዝለት ወላሁ አለም ኸይር ይመስለኛል። ከዛ በተረፈ ግን ማንኛውም አይነት ጥያቄ ሲነሳ ከድምዳሜው ሳይሆን መጀመሪያ ያለብን ከ premise ኡ ነው፣ መነሻ ሀሳቡን ነው ማየት ያለብን። ምክንያቱም ድምዳሜ ላይ ሊያደርሱ የሚችሉ በጣም በርካታ ነጥቦችና ሀሳቦች ስላሉ ማለት ነውና በፈጣሪ አናምንም ማለታቸው እንትን ነው እንትናችን conclusion ኣቸው ነው። Conclusion ኑን መሰረት አድርገን ደግሞ መከራከር አንችልም፣ ሀሳብ መስጠት መለዋወጥ አንችልም። ምንድነው መነሻ ሀሳባቸው የሚለውን ነገር ማወቅ አለብን፣ premise ኣቸውን ማወቅ አለብንና ኢንሻአላህ በዛው መልኩ ኢንሻአላህ ሀሳባቸውን በደንብ tackle የምናደርግበት መንገዶች አሉና ወላሁ አለም በዛው ብናየውና በዚሁ ብናሳልፈው ይሻላል እላለሁ። ከዚህ ውጪ ግን ኡስታዙና አቡ ሀይደር የሌሊት እንግዳችን ብሎ ስለጋበዘኝ የተወሰኑ ነጥቦችን ለማንሳት እና ከእናንተ ጋር የተወሰኑትን ለማየት ለመመካከር አስቤ ነው። ምናልባት ኡስታዝ አቡ ሀይደር ኢንሻአላህ ከሌሊት በኋላ ነው እንግዲህ አሁን እኛ ጋር እረፍት ማድረግም ሊያስፈልገው ይችላል። ግን አንዳንድ ወንድሞች እነ ፍሬዘር ጥያቄ መጠየቅ አይቻልም ወይ እያለ ነው። ምናልባት አቡ ሀይደር እንዲጠይቅ ከፈቀድክለት ለሱ mic ልተውለትና ጥያቄ ጠይቆ ወደ ተዘጋጀሁበት ትንሽ ነጥብ ባመራ ኸይር ነው። ወላሁ አለም። አቡ ሀይደር ፍሬዘር ይጠይቅ፣ አንዳንድ ሰጠኝ። ቡቢዋን አቡ ሀይደር ቡቢዋን ምንድን ነው? አይ ፍሬዘር ጥያቄ መጠየቅ ይፈልጋል መሰለኝ እና ጥያቄ ይጠይቅ ወይንስ አንተ እንዳልከኝ የተወሰነ ነጥብ ላንሳ የተወሰነ ጊዜ ወስጄ። Okay ቡቢዋን፣ okay ቡቢ mic free።
Hello፣ አሰላሙ አለይኩም። ይሰማል? ሰላም አለይኩም። እኔ ጥያቄ አለኝ። ቁርአን ላይ ሸይጣን ለአደም ስጁድ በማለቱ ተባረረ። በመጽሐፍ ቅዱስ ምንድነው እምቢ ያለው? ለምንድን ነው የተባረረው? አቡ ሀይደር። ሰላም አለይኩም ወራህመቱላህ።
ሰላም አለይኩም። ቀጥታ የተባረረበት ሰበብ በ Bible ውስጥ ይሄ ነው የሚል የለም። ነገር ግን ሊቃውንቶች የሚሉት እንደ እግዚአብሔር የመሆን ፍላጎት በውስጡ ስላደረበት ነው። እንደ እግዚአብሔር የመሆን ፍላጎት በውስጡ ሲያድርበት እግዚአብሔር አባረረው። የይሖዋ ምስክሮች አንድ ጊዜ ተፍሲሩን ሲነግሩኝ አስቀውኛል። ምን እንዳሉ ታውቃላችሁ? ከዕለታት አንድ ቀን መላእክቶች ተሰብስበው ለምን እግዚአብሔርን አናናግረውም ቀጥታ በቃላት፣ ሁልጊዜ ለምንድን ነው በራእይ የሚሆነው አሉና እግዚአብሔር እግዚአብሔር አምላካችን እያሉ ሲጠሩ አቤት የሚል መልስ አጡ። የመላእክት አለቃ የነበረው ሰይጣን ይህንን አጋጣሚ ተጠቀመና ምናልባት አቤት ካልኳቸው ይሰግዱልኛል ብሎ አቤት በማለት ምላሽ ሰጣቸው። የዛኔ ነው እንዲህ አይነት ሐሳብ በውስጡ ሲያድር ከነበረበት ድሎት ያባረረው ብሎ አንድ የይሖዋ ምስክር አጫውቶኛል። እና ያ ነው፣ ለዛ ነው እጅ ላወጣ ሰው ቅድሚያ ይሰጥ ብዬ ነው ሀቢቢ። ያው ፍሬዘር ተሳድቦ ወጣ እንግዲህ። Mic free ሁቡላህ አስተምር።